ወንጌል ይሰበካል። በየትኛውም ባላችሁበት መንገድ እርሱ ምን ይላል? የሚሰበክ አምላክ። ክብር ለኢየሱስ ይሁን። ይሄ ሰው ያደረገው እውነት ይህንን ነው። ባለጠጋ ነው። ባለጠግነቱን አፈሰሰ። ጊዜ የለኝም ነው ያለ። በጣም አሳየን ከልክ በላይ። በ3 ሰዓት ውስጥ ሰንበት ከመግባቱ በፊት በጣም ጥንቅቅ አድርጎ በእግዚአብሔር መንግስት ውስጥ ያዋጣው፣ እጁን ያሳረፈበት አሻራ ሆኖ የተቀመጠ ነገር አለ። ያውም አገርን ጨለማ በሆነ ድቅድቅ በሆነበት ሰው ሁሉ ፈርቶ በተቀመጠበት ያ ሁሉ ሲሆን አይሁዳውያን ምሁራኖች፣ እነዚህ የሸንጎ አለቆች የሚባሉ ያዩታል፣ የሚያደርገውን ነገር ያዩታል። ግን ይሄ የአርማቴዎስ shame የሚባለውን ነገር ከላዩ ላይ አውልቋል። ይፈራቸው የነበረ የሸንጎ አለቆች የነበሩ እነዛ አማካሪ የነበሩ አይሁድ ጲላጦስ ጋር ሲገባ በጣም ያዩታል፣ ይመለከቱታል። ግን ህፍረት አልነበረውም። የሆነ የገባው የተገለጠለት ባለቀ በዚች ደቂቃ ውስጥ ጠንቅቄ መጠቀም አለብኝ ብሎ እጁን ሰጥቶ ሄደ። ከተሰራው ኃጢአት ይልቅ የፈሰሰው ደም ስለሚልቅ ከሁሉ የሚያነጻ የክርስቶስ ኢየሱስ ደም አለ። ወዳጅ ከኃጢአትህ ያነጻል። ከወደክበት ዓለም እርሱ ያነጻል። ከሞት መንደር ነጥቆ ያወጣል። እርሱ ጌታ ስለሆነ ሃሌሉያ! ኢየሱስ ጌታ ነው። እርሱ አዳኛችን መሲህ ነው። እርሱ የእግዚአብሔር ልጅ ነው። ሃሌሉያ! በእርሱ እናምናለን፣ ደግሞ በእርሱ ወዳጄ ሃሌሉያ! እርሱ የእግዚአብሔር ልጅ አምላካችን ነው። ለተቀበሉት በስሙ ሁሉ ለሚያምኑ ለእርሱ ስልጣን ሰጣቸው ተብሎ እንደተጻፈ ስልጣን መስጠት የሚችል ባለስልጣን የሆነ ጌታ እርሱ ብቻ ነው። ቅዱሳን ብሎ የጠራን ያላፈረብን ወዳጆች ያለን እኔ በእናንተ ዘንድ እኖራለሁ ያለ መኖሪያን በእኛ ዘንድ ያደረገ ሃሌሉያ። ከማደሪያው የሚወጣ ምስጋና አለ። በዛኛው ኪዳን ላይ መጽሐፍ ሲናገር እንደዚህ ይላል። ዳዊት ድንኳኑን አምጥቶ በሱ ዘንድ ባስቀመጠው ጊዜ ወፎቹን ያይ ነበረ። በማደሪያ ላይ ያሉ ወፎች ምንኛ የታደሉ ናቸው። ምክንያቱም እሱ ንጉስ ነው፣ በንግስና ቦታ ላይ ነው የነበረ። ግን ወፎችን ሲያይ ይላል በማደሪያ ላይ ያሉ በዛ ላይ የሚመጡ ምንኛ የታደሉ ናቸው። በዛ ድንኳን ውስጥ የተገኙ በዛ ድንኳን ውስጥ ያሉ ምንኛ የታደሉ ናቸው። ዛሬ ወዳጄ እኔና እናንተ የታደልን ምስጉን ሕዝብ እግዚአብሔርን ለማሳደር የተጠራን ከሩቅ ምድር የተጠራን ሃሌሉያ፣ ከጨለማው ዓለም የተጠራን ሩቅ ሳለን እግዚአብሔር መጥቶ የጠራን ምን ለሱ ማደሪያ ልንሆን የታደልን ነው። ሃሌሉያ ይላቸው ነበር። የታደሉ ናቸው። በማደሪያ ላይ ያሉ በድንኳኑ ላይ ያሉ እነዛ ወፎቹ ምንኛ የታደሉ ናቸው። ቀንና ሌሊት አንተ ጋር ያሉ አይመቸውማ ለመምጣት ሁልጊዜ ለመሄድ አይመቸው ነበር። ግን ማደሪያዎች ላይ ያሉ ምንኛ የታደሉ ናቸው። ዛሬ ግን እኛ ምንኛ የታደልን ምስጉን ሕዝብ እግዚአብሔርን የሚያክል ትልቅ ሰማይና ምድርን የፈጠረ ለዚህ ለፍጥረታዊ አእምሮ ቋንቋው የማይገባው እንግዳ ለሆነበት ነገር ግን ማደሪያዎቹ ላደረገን እኔ በእናንተ ዘንድ እኖራለሁ ያለን መኖሪያውን በእኛ ዘንድ ያደረገ እርግጠኞች የሆንበት እማንጠራጠርበት እውነት ማንም ሊደብቀው ሊሸፍነው ብዙ ነገራችን ሊወሰድ ይችላል፣ ልናጣ እንችላለን። እግዚአብሔርን ከልባችን የሚያሳጣን አንዳች ነገር የለም። ይሄ ነው ትልቁ እውነታችን። ይሄ ነው የከበርንበት ዓለም። ይሄ ነው የምስጋናችን ምንጭ። የተመሰገኑ ያስባለን ይሄ ነው። ብፅዕቶች ያስባለን ይሄ ነው። የተወደዱ ያስባለን ይሄ ነው። ሃሌሉያ። ሳይልም ይሄ ጌታ በጣም ድንቅ ጌታ አለ። ክብር ለኢየሱስ ይሁን። ነው እግዚአብሔርን የምናመሰግነው የምናመልከው ለምን ሲባል በቃ እግዚአብሔር ማደሪያዎች አድርጎ በቅናት ይመስላል። ምንኛ የታደሉ ናቸው አንተ ባለህበት የሚገኙ። ሃሌሉያ። እግዚአብሔር ከኛ ጋር አለ። እግዚአብሔር ማደሪያው አለ። የቅዱሱ ምን ማደሪያ ናት። እርግጠኞች ያደርገናል። በልባችን ውስጥ የታተመ ያ የእውነት መንፈስ ይመሰክርልናል። ሊያስክዱን ቢችሉ ብዙ ነገር ያስክዱና ልባችን ላይ ያለ እውነት የተገለጠውን ነገር ግን ማንም አያስክደንም። ሃሌሉያ! እውነት ነው። እርግጠኞች ነን እግዚአብሔር ከኛ ጋር አለ ስንል፣ እግዚአብሔር በውስጤ አለ ስንል፣ ማደሪያው ነን ስንል እርግጠኞች ነን። የሚያቋርጠን አንዳች እውነት የለም። ክብር ለኢየሱስ። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ጌታ የተባረከ ይሁን። በጣም የጸሎት መንፈስ ውስጥ ያለ አላቋርጥም። ምናልባት ጊዜ አልቋል ለሚሉ፣ የለኝም እድል ካሁን በኋላ ለሚሉ፣ ማለት አንዳንድ ጊዜ በሰው ሂሳብ ስሌት የምናስባቸው በተፈጥሯዊ መንገድ የምናደርጋቸው ነገሮች ሊኖሩ ይችላሉ። ግን ደግሞ ያ ነገር አልፎ ከጊዜ በኋላ ወይኔ ባደረግኩት ብለን የምንጸጸትባቸው ነገሮች ሊኖሩ ይችላሉ። እርግጥ ነው አለ፣ የማይካድ እውነት ነው። ምን አለ አለ የምንጸጸትባቸው፣ ግን በዛች ጸጸቶች ጊዜያት ውስጥ ደግሞ እግዚአብሔር ድጋሚ መንገድን ያዘጋጃል፣ አደራረግን ያሳያል፣ አወጣጥን ያሳያል። እና እንዲህ ላለን especially እንዲህ ላለን ሰዎች በጣም መውጫ መንገድ መሰላል ነው ብዬ አስባለሁ። እና ፖስተሩ ላይ እንዳያችሁት ያለንን ለክርስቶስ ኢየሱስ መስጠት የሚል ሀሳብ ያለው ነው የማካፍለው። በጣም የተወደደ በብዙ የምናውቀው በተለያየ መንገድ የተሰበከ ግን እኔ ዛሬ በሚገባኝ መንገድ ነው ማካፍላችሁ። ሉቃስ ላይ ያለ መጨረሻ ምዕራፍ ላይ ያለ የእግዚአብሔር ቃል ነው። እንደዚህ ይላል። ሃሌሉያ፣ ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እነሆ በጎና ጻድቅ ሰው የሸንጎም አማካሪ የሆነ ሰው ዮሴፍ የሚባል ሰው ነበረ። ይህም ምኩራባቸውን በስራቸው ያልተባበረ ነበረ። የአርማቴስ ከተባለ ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔር መንግስት ይጠባበቅ ነበረ። ይህም ደግሞ ወደ ጲላጦስ ቀርቦ የኢየሱስን ስጋ ለመነ ይላልና የምናወራው ስለዚህ ሰው ነው የምናገረው። በአጭር ደቂቃ ውስጥ እናገራለሁ። መጽሐፍ ቅዱስ ሲናገር ይሄ ሰው ትጉ ነበር ይላል። ትጉ ነበር፣ ጻድቅም ነበር ይላል እና መጽሐፍ ቅዱስ ትጉና ጻድቅ ሲል የሚያሟላው ገጸ ባህሪ ያለው ማለት ነው። አንድ ሰው በትጋቱ የሚታወቅበት መንገድ አለ። At the same time ደግሞ ጻድቅ ነው ሲባል ጽድቁ የሚገለጥበት፣ በተለይ በዛኛው ኪዳን መካከል ጻድቅ ነው ለማለት ሰውን ደፍሮ ሰው አይልም። ምክንያቱም መለያ character አለው፣ የሚገለጥበት መንገድ፣ የሚገለጥበት አደራረግ አለበት። ስለዚህ የዚህ ሰው ባህሪውን ሲናገር ትጉ ነበር፣ ጻድቅም ሰው ነበር ይላል። በትጋቱ የሚታወቅ ጻድቅም ሰው ነበር ይላል እና በዛ ላይ በተጨማሪ ደግሞ የሚናገረው እውነት የእግዚአብሔርን መንግስት የሚጠባበቅ ሰው ነበር ይላል። ከዚህ በፊት ተናግሬያለሁ። ከስምዖን እንደ ስምዖን አይነት ሰው ነው ማለት በጣም የእግዚአብሔርን መንግስት የእግዚአብሔርን መገለጥ በየት በኩል እንደሚመጣ አያውቁትም እንጂ በእጆቻቸው ላይ በተገለጠ መጽሐፍ የእግዚአብሔርን መንግስት ይጠባበቁ የነበሩ፣ ያውም በጽድቅ፣ ያውም በትጋት፣ ያውም አቅማቸውን ጨምረው ምን ይሉ ነበር? ይጠባበቁ ነበር። ከዛ ሰው መካከል አንዱ ነው እና ይሄ ሰው ዝም ብሎ ordinary የሆነ አይነት ሰው አይደለም። የሸንጎ አማካሪም ሰው ነው ይለዋል መጽሐፍ ሲናገር።
የሸንጎ አማካሪ ከነዛ ሰባዎቹ ተብለው እስራኤልን ከሚመሩ ሰዎች መካከል አንዱ ሰው ነው። የሸንጎ አማካሪ ለመሆን በራሱ የሚፈልገው አደራረግና አካሄድ አለ። ዝም ብሎ ሰው ተነስቶ የሸንጎ አማካሪ መሆን በእስራኤል የማይታሰብ ነው። የሸንጎ አማካሪ ለመሆን የተማረ ሰው መሆን አለበት። የአይሁድን ሕግ ጠንቅቆ የሚያውቅ ሰው መሆን አለበት። መጽሐፍን በደንብ የሚያውቅ፣ መፍረድ የሚችል፣ ማመዛዘን የሚችል፣ በጣም በስነ ስርዓት የሚኖር፣ በየትኛው በዛኛው ሕግ መጽሐፍ በጣም ጠንቅቆ ያለፈ ሰው መሆን አለበት። እዚህ ይሄ ሰው የሸንጎ አማካሪ ነው ሲል የተማረ ሰው ነው። መጽሐፍን ያውቃል። የሕጉን ቃል በጣም ያውቃል። በእድሜውም ደግሞ የሸመገለ ሰው ነው እና ከትጋቱ ባለፈ ቀውስ አለና እዚህ ዘመን ላይ በኖረበት ይሄ ሰው የአርማቴሱ ዮሴፍ በነበረበት ዘመን በዘመኑ ላይ የነበረ በጣም አንድ ታላቅ ቀውስ ነበር። ማን የሚባል ኢየሱስ የተገለጠበት ዘመን ስለነበረ ግር የሚላቸው፣ እንደ ፈቃዳቸው፣ እንደ ሀሳባቸው፣ እንደ ጠበቁት መንገድ አልመጣላቸውምና ለነሱ በጣም ታላቅ ቀውስ ነው። ግራ የሚያጋባቸው ጊዜ ነበረ። ምክንያቱም የመጣበት መንገድና የተገለጠበት መንገድ ለነሱ ትክክለኛ መንገድ አልነበረም። በሃይማኖታቸው፣ በሕጋቸው፣ በሚሄዱበት መንገድ ላይ ጠብቀውት እንደተጠበቀ ግን ኢየሱስ ክርስቶስ አልመጣም። ከመቅደሳቸው የመቅደስን አይነት ልብስ ለብሶ አልመጣም። ከጠበቁበት መንገድ ኢየሱስን አላገኙትም። ለዚህ ነው በብዙ መንገድ ይከራከሩት ያደርጉበት ነበርና ይሄ ሰው ያውቃል፣ እውቀቱ አለው የእግዚአብሔር መንግስት እንደሚመጣ፣ የሰውን ልጆች ሁሉ ማዳን የሚገለጥበት ያቺ መንግስት እንደሚመጣ እርግጠኛ ነው። ይጠባበቃል። ቃል አለው፣ ያነበበው መጽሐፍ አለው፣ የህጉ መጽሐፍ አለው። የሚጠባበቅ፣ ስርዓቱን ጠብቆ የሚጠባበቅ ሰው ነው። ከዛ ደግሞ ምሁር የሆነ ሰው፣ የሸንጎ አማካሪ፣ በዚህ ዘመን ደረጃ የፓርላማ መሪ ማለት ከነገስታት እኩል የነበረው ድርሻ ማለት ቢናገር መናገር የሚችል ተሰሚ የሆነ ሰው፣ በዘመኑ ጊዜ የተሰጠው ዘመን የተሰጠው ሰው ነው። ግን መጽሐፍ ቅዱስ ሲናገር ከዛ የአርማትያስ የሆነ ሰው ነው ይላል እና በብሉይ ኪዳን ላይ ይሄ አርማትያስ የተባሉ በጣም የተማሩ ካህናት ያሉበት፣ ምሁራን ያሉበት፣ ነቢያቶች የነበሩበት፣ የታወቀ የነ ሳሙኤል አገር የነበረ ሰው ነው። ስለዚህ ሕጉን አልሰማውም፣ የእግዚአብሔርን መንግስት አልሰማውም የማይል ግን የሚጠባበቅ፣ ምክንያቱም ከካህናት ጋር መንደር ስለነበረ፣ ቦታው ስለሚፈቅድለት፣ ጊዜው ስለሚፈቅድለት፣ እድል ስለነበረው ያቅ ነበረ። አንዳንድ ሰው የሚሰጠው ጊዜ አለ፣ የሚሰጠው ዘመን አለ፣ ያለንበት ቦታ የሚገልጥልን እውነት አለ። የቀረብነው የተጠጋነው ነገር የሚያብራራልን ነገር አለ። ይሄ ሰው የአርማቴ ሰው በመሆኑ የሚገባው ነገር አለ፣ የሚጠባበቀው እውነት አለ፣ የቀረበለት እውነት። ምክንያቱም ያንን መንግስት የተገለጠለት፣ ምክንያቱም ነቢያቶች ነበሩ፣ ካህናቶች ነበሩ፣ ሕጉን የሚጠባበቁ፣ መሲህ ይመጣል ተብሎ ቀንና ሌሊት በትጋት የሚጠብቁ ካህናት መንደር የነበረ ሰው። ይሄ በጣም ለሱ ትልቅ እድል ሆኖ የተሰጠው ሰው ነው። የአርማቴ ሰው ነው። እንደገና ደግሞ የሸንጎ አማካሪ ሰው ነው። ጻድቅና ትጉ ሰው ነው። በጣም ሙሉ የሆነ ሰው ነው። ማለት በየትኛውም አቅጣጫ ፈልጋችሁ ብታገኙት ልታገኙት በምትችሉት ሰው በጣም ሙሉ የሆነ ሰው የሚመስል፣ አቋሙ የተስተካከለ ሰው፣ እድልን ያገኘ ማለት ተጠቃሚ የሆነ፣ በኖረበት አገር ባደገበት ምድር ላይ አርማቴ በተባለበት ቦታ ላይ ሲመጣ መጨረሻ ላይ ምዕራፉ እንደው ከአርማቴ ዘንድ መጣ ነው የሚለውና ያለበት የአገሩ የእድል ነበረው በዛ ስፍራ ላይ ሊኖር። የተማረ ምሁር የሆነ እውቀት ያለው ሰው ነው። ግን ይህንን የእግዚአብሔርን መንግስት፣ የተገለጠውን መንግስት ይኖርበት በነበረበት ዘመን ኢየሱስ በተገለጠ ጊዜ ስለ ኢየሱስ ለመናገር ወይም ደግሞ ስለ ኢየሱስ ለማለት እድሉ ያልነበረው፣ ጊዜው የሄደበት ያለፈ የሚመስል፣ በነበረበት መንገድ ያልተጠቀመ ሰው ነው። ምንም ነገር ሊል አልቻለም። ምክንያቱም የሸንጎ አማካሪ ነው። ግን ኢየሱስ ክርስቶስን ይላል I think 7 ጊዜ ይመስለኛል ወደ ሸንጎ ምን ይሉታል አቅርበውት ነበር ይላል። እሱ የሸንጎ አማካሪ ነው። ከምክራቸው ጋር አልተባበረም ይላል። እንደውም ማርቆስ ላይ ሲናገር ደቀ መዝሙሩ ነበር ይላል። ለኢየሱስ ደቀ መዝሙሩ ነበር፣ ያቅ ነበረ። ግን የተቀመጠበትን ቦታ፣ ያለበትን ስልጣን፣ ያለበትን መንግስት፣ በውስጡ ያለን ነገር አልተጠቀመበትም። ስለ ኢየሱስ ለመናገር ምንም ነገር ለማለት አልቻለም። እድል ነበረው ስለሱ ለመናገር። በእርግጥ የእግዚአብሔር ልጅ አልፎ ሊሰጥ የመጣበት የእግዚአብሔር ዋና አጀንዳ ዓላማው ቢሆንም ግን ስለሱ የማለትን መንገድ ልጆቹ ብዙዎቹ አምነው እንዲድኑ ምንም ነገር ለማለት እድሉ አልነበረውም። ይሄ የአርማቴስ የተባለ ዮሴፍ የሚባል ሰው ዝም ያለ ነው። ልክ ዛሬ በዚህ ዘመን ላይ እንደ አንዳንዶቹ ሰዎች ማለት ነው። የተማሩ አሉ፣ ስልጣን ያላቸው አሉ፣ በጣም ራሳቸውን የሚያውቁ እድል ባመቻቸላቸው መንገድ ግን ስለ ኢየሱስ ክርስቶስ ለመናገር ዝም የሚሉ በእኛም ዘመን ላይ አሉ። ዛሬ ከዚህ የምንማረውን እውነት ስለ ኢየሱስ ክርስቶስ ባለን መንገድ እግዚአብሔር በሰጠን እድል፣ በገለጠን ቦታ፣ ባስቀመጠን ቦታ፣ ባለንበት መንገድ ምን ክርስቶስ ኢየሱስን ለመግለጥ፣ ክርስቶስ ኢየሱስን ለመስበክ፣ ያለንን ነገር ለእሱ ለማዋጣት እድል ከሰጠን ለመናገር ዝም እንዳንል ማለት ነው። ይሄ ሰው በጣም በቃ ምንም ነገር ያላደረገ ነው። ስልጣን አለው፣ የተማረ ነው፣ ጻድቅ ነው። በጣም ካህናት ባሉበት መንገድ ውስጥ ያደገ ሰው ነው፣ የተማረ ነው። ሁሉ ነገር opportunity አለው። ግን በመኖሩ መንገድ ግን ያልተጠቀመ ሰው ነው። ኢየሱስን ለመግለጥ ያላደረገ ሰው ነው። ግን ደግሞ ደቀ መዝሙር ነበር ይላል መጽሐፍ ሲናገር ሌላ ስፍራ ላይ የኢየሱስ ደቀ መዝሙር ነበር ይላል። ግን ስለሱ ለመናገር መጥተው በከሰሱት ጊዜ በእርግጥ ከምክራቸው ጋር አልተስማማ አልተናገረም ቢል ግን በስልጣኑ ተጠቅሞ ማድረግ የሚችለውን ነገር ያላደረገ በጣም ጊዜው የሄደበት ያለፈ የሚመስል ሰው ነው። ግን በጣም የሚገርመው ነገር መጽሐፍ ሲናገር እንደዚህ ይላል፣ የእግዚአብሔርን መንግስት ይጠባበቅ ነበር። ይህም ደግሞ ጲላጦስ ቀርቦ የኢየሱስን ስጋ ለመነው ይላል። ጲላጦስ ጋር መቅረብ አይቻልም። እንዲሁ በሱ ልክ በሱ ስታንዳርድ መሆን አለባችሁ እንጂ ዝም ብሎ ያልተጠቀመ፣ ትምህርቱን ያልተጠቀመ፣ ጽድቁን ትጋቱን ያልተጠቀመ፣ የእግዚአብሔር መንግስት ተገልጦለት የእግዚአብሔርን መንግስት አግኝቶ ደቀ መዝሙር ሆኖ ስለ ኢየሱስ ለመናገር ዝም ያለ ማለት ምንም ነገር ላለማለት እድልን ያልሰጠ። መጽሐፍ ቅዱስ ላይ በብሉይ ኪዳን ላይ ስለ አስቴር ሲናገር አስቴር በኖረችበት ዘመን ላይ አይሁድ ብቻ ሳይሆን ለብዙ አይሁዳውያን ሞት የታወጀበት ዘመን ነበረ። እንዲሞቱ ተብሎ ከንጉስ አዋጅ የወጣበት ዘመን ነበረ እና ያንን ተጠቅሞ ወንድሟ ያሳደጋት ያንን መንገድ ሂጂና ወደ ንጉስ ግቢ፣ እግዚአብሔር ለዚህ ቀን ይሆናል ያዘጋጀሽ፣ ምን ለአይሁድ ደህንነት ያደርግሽ እንደሆነ ለዚህ ቀን የተዘጋጀሽው ግቢና ጠይቂ ተብላ አስቴር ገብታ ንጉስን በመጠየቋ አገርን አድናለች፣ ትውልድን አድናለች። ያለችበትን ቦታ የተቀመጠችበትን ንግስና ተጠቅማ አይሁዳውያን በሙሉ ደህንነት፣ ሰላም እንዲሆኑ የሞት አዋጅ እንዲቀየር ተጠቅማለች። ምኗን ተጠቀመች ሲባል ያለችበትን ቦታ ንጉስ ጋር የቀረበችበትን መንገድ ተጠቅማ ከንጉስ አዋጅ ወጥቶ ለሰው ሁሉ ለእሷ ብቻ ሳይሆን ለሰው ሁሉ ደህንነት ይሆን ዘንድ አዋጅን ያስቀየረች ሴት ናት። የተሰጣትን የነበረችበትን ቦታና ጊዜ የተጠቀመች ሴት ነች። ምን እንዲል ሰው ሁሉ እንዲድን ሞት የታወጀባቸው አይሁዳውያን በሙሉ በማን በአስቴር ምክንያት ገብታ መሻቴ ይሰጠኝ ሕዝቤ ይሰጠኝ ብላ በመጠየቋ በንጉስ ዘንድ የተቀበለችው ለብዙዎች መዳን ሆነላት። ያለችበትን ቦታ እንደ ዋዛ አልቆጠረችውም። ያለችበትን ቦታ ተጠቅመዋለች። ያለችበትን እንደ ድል ለደህንነት ለሰው ልጆች ሁሉ ሰላም ይሆን ዘንድ አስቴር ተጠቅማለች። ይህ ሰው ግን አልተጠቀመበትም። በጣም አጋጣሚው እያለው፣ እድሉ እያለው፣ የገባበት ቦታ ማድረግ የሚችልበትን position ላይ ሆኖ ግን ምን አላለ ይላል? አልተጠቀመበትም። ያልተጠቀመበትን መንገድ ስናየው መጽሐፍ ሲናገር ባለጠጋ ነበር ይላል። የሸንጎ አማካሪ ነበር ይላል። ምሁርም ነበር፣ የተማረ ሰው ነበር። ግን የሚያፍርበት ወይም ደግሞ የሚፈራበት መንገድ ስላለው ነው ይላል። መጨረሻ ላይ ጲላጦስ ጋር ገብቶ ሲጠይቅ ማርቆስ 15 ላይ ይመስለኛል። የምታነቡ ሰዎች ካላችሁ እሱ ጋር post ማድረግ ትችላላችሁ። ማርቆስ 15 ላይ ሲናገር ደፍሮም ይላል፣ ደፍሮም ጲላጦስ ጋር ገብቶ ጠየቀው። ይፈራ ነበር፣ ይፈራቸው ነበር። በወቅቱ ያሉትን የነበሩ አብረውት ወዳጆቹ የነበሩ ማለት ከሱ እኩል የነበራቸው ስልጣን ነበራቸው። እሱም እንደነሱ ነው፣ ግን ይፈራቸው ነበር ይላል። ከመፍራቱ የተነሳ ስለ ኢየሱስ ክርስቶስ ምንም ነገር ለማለት አልቻለም። ስልጣን እያለው፣ አቅም እያለው፣ ባለጠጋ ሆኖ ማድረግ የሚችልበትን መንገድ ሁሉ ቢያደርግ ምናልባት ከነሱ መካከል ተባብረው የማይሰቅሉ ብዙዎች ሊኖሩ ይችሉ ይሆን ነበር። አይታወቅም። መጽሐፍ ስላልተጻፈልን ምንም አንልም። ግን ያንን ሁሉ ማድረግ ሲችል ያልቻለበት መንገድ ምን ይል ነበር? ይፈራቸው ነበር ይላል። ደፍሮም ይላል። ማለት መጨረሻ ላይ ጊዜ ካለቀ፣ ኢየሱስ ክርስቶስ አልፎ ከተሰጠ በኋላ፣ ሰማይ መልስን ከሰጠ በኋላ፣ ምድር ጨለማ በሆነች ጊዜ፣ ሰው ሁሉ ፈርቶ ደንግጦ በተቀመጠ ጊዜ ግን ባለቀ ሰዓት የተጠቀመ ሰው ነው። ያለቀ ሰዓት ማለት ከቀንም ከሰዓታት እኩሌታ የሆነውን ጠንቅቆ የተጠቀመ ሰው ነው። ከሰዓታትም 3 ሰዓትን ተጠቅሞ በወንጌል መጽሐፍ ላይ እንዲጻፍልን የ3 ሰዓትን እድሜ ተጠቅሞ ክርስቶስ ኢየሱስን ወንጌል የሰበከልን ሰው ነው። ባለቀ ሰዓት ብዙ ዘመኑን ያለፈበትን መንገድ ግን ባለቀ ሰዓት ላይ ተጠቅሞ በእግዚአብሔር ፊት ድልን ስኬትን የጨረሰ ሰው ነው። ወዳጆቼ በዚህ ላላችሁ ምናልባት እድሉን አግኝቼ ነበር፣ ስለ እግዚአብሔር አልተናገርኩም፣ ወንጌልን አልሰራውም፣ አልመሰከርኩም፣ ስለ ኢየሱስ አልተናገርኩም፣ ያለኝን ጊዜ አልተጠቀምኩም፣ ያለኝን ገንዘብ አልተጠቀምኩም፣ ያለኝን ጥበብ፣ ያለኝን እውቀት፣ እግዚአብሔር የሰጠኝን ነገር ለእግዚአብሔር መንግስት አላዋልኩትም። ጊዜ ሄዷል፣ አልፏል፣ አሁን ሌላ ነገር የለም የምትሉ still በእግዚአብሔር ዘንድ ጊዜ አለ፣ በእግዚአብሔር ዘንድ እድል አለ፣ በእግዚአብሔር ዘንድ ወቅት አለ። ወዳጆች ይሄ ሰው ዘመንና ጊዜ አይደለም ያለውን ከቀን ግማሽ የሆነውን ቀን የተጠቀመ፣ በድል የጨረሰ፣ በስኬት የጨረሰ፣ በሰዓታቱ ውስጥ የሚገርምን ነገር ያደረገ፣ እውቀቱን የተጠቀመ፣ ስልጣኑን የተጠቀመ፣ መጨረሻ ላይ እኮ ነው ስልጣኑን ተጠቀመ፣ ጲላጦስ ጋር ገባ፣ ገንዘቡን ተጠቀመ፣ ከርቤ ገዝቶ መጣ። በጣም ባለጠግነቱን የተጠቀመ በየትኛው ሲባል ባለቀ ሰዓት ክርስቶስ ኢየሱስን ሰበከው። መጽሐፍ ሲናገር 6 ሰዓት ያህል ነበር፣ ጨለማም እስከ 9 ሰዓት በምድር ላይ ሆኖ ነበር። ፀሐይም ጨለመ፣ በቤተ መቅደስም መጋረጃ በመካከል ተቀደደ። ኢየሱስም በአፍታ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ ሰጣለሁ አለ ይላል። ነፍሱን አሳልፎ በሰጠ ጊዜ መጨረሻ ላይ የተገኘ ሰው ማን ነው ሲባል ይሄ የአርማቴ ሰው፣ ስለ ኢየሱስ ክርስቶስ ምንም ያልተናገረ ሰው፣ ስለ ኢየሱስ ክርስቶስ ዘመኑን በሙሉ ጸጥ ያለ፣ ንግስናውን ያለበትን እውቀት ያልተጠቀመ፣ ችሎታውን ያልተጠቀመ፣ አቅሙን ያልተጠቀመ፣ ገንዘቡን ያልተጠቀመ፣ ግን በመጨረሻ ሰዓት ባለቀበት ሰዓት ኢየሱስ ክርስቶስን ለመስበክ በጣም ፈጥኖ፣ በጣም በርትቶ፣ በጣም በብዙ ዋጋ ገንዘብ አለኝ ብሎ ከኒቆዲሞስ ጋር ሆኖ ይላል። ይሄ ቅድም ያነበብኩላቸውን 100 ንጥር ሽቶ ከርቤ ይዘው የመጡት ከእርሱ ጋር ሆነው በመጨረሻ ሰዓት የተገኙ ግን ኢየሱስ ክርስቶስን የሰበኩ፣ ጊዜ ቢያልፍም ወቅት ቢሄድም ግን ምን አለ ይላል፣ ክርስቶስ ኢየሱስን ለመግለጥ ዛሬም ቢሆን እድል እንዳለ። ይቅርታ ባትሪ ያለቀብኝ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ከዚህ ሰው የምንማረው ወይም ደግሞ ለዚህ ሰው የምንመለከተው አንዱ ነገር ምናልባት እውቀት ሊኖረን ይችላል። ያለንበት ቦታ እድል ፈጥሮልን ሊሆን ይችላል። የተቀመጥንበት ቦታ ወይም ደግሞ ያለንበት አገር ለወንጌል ምቹ በሚሆንበት መንገድ ላይ እግዚአብሔር አስቀምጦ ሊሆን ይችላል። ያንን እድል ተጠቅመን ግን ክርስቶስ ኢየሱስን ብንሰብክ ብዙዎች የሚድኑበት መንገድ በእኔና በእናንተ ውስጥ ምን አለ አለ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይባረክ። ስለዚህ ይሄ ሰው በመንግስታቱ ውስጥም ቢኖርም ከካህናት ወገን ውስጥ ቢኖርም ብዙ ነገሮቹ እድል ፈጥሮለት ክርስቶስ ኢየሱስን ለመናገር ባስቀመጠበት፣ ማለት በመንግስታት በሸንጎ መካከል ሲያስቀምጠው እኮ እግዚአብሔር እድል ሰጥቶት ነው። ምክንያቱም መጽሐፍ ሲናገር መንግስታት ከማን እንደሆኑ ይናገራል፣ ከእግዚአብሔር እንደሆኑ። ማንም ማንንም ሊያነግስ አይችልም። እግዚአብሔር ብቻ ነው መንግስታትን የሚያነግሰው። መጥፎም ጥሩም ሊሆኑ ይችላሉ በራሳቸው መንገድ፣ ግን መንግስታት የሚጸናው በማን ነው ሲባል በእግዚአብሔር ዘንድ ነው። እግዚአብሔር ነው ንግስናን የሚሰጣቸው። እግዚአብሔር ነው ወንበርንና ስፍራን አገርን የሚሰጣቸው። ምክንያቱም የሮሜ መጽሐፍ የሚነግረን ያን እውነት ነው። ይሄ ሰው በጣም የተሰጠው በጊዜው በጣም እድለኛ ከተባሉ ሰዎች መካከል አንዱ ነው፣ ግን አልተጠቀመበትም። መንግስት ሆኖ እየተጠባበቀ ጽድቅን ፈልጎ የእግዚአብሔር መንግስት ተገልጦለት የኢየሱስ ክርስቶስ ያውም ደቀ መዝሙር ሆኖ የእርሱ ደቀ መዝሙር ነበር ይላል። በስውር የመጣ ግን ደቀ መዝሙር ነው። ብዙ ጊዜ ሊከሱት ፈልገው በክሳቸው በምክራቸው ግን ምን አላለም? አልተማከረም። ተውት፣ ይሄ ሰው ጻድቅ ነው፣ የእግዚአብሔር ልጅ ነው፣ የምንጠብቀው መሲሁ ይሄ ነው ብሎ አላላቸው። በምክራቸው አልተባበረም። አንደበቱ ግን ዝም ብሎ ነበር። ለእኔና ለእናንተ ምናልባት ቀናት፣ ዘመናት ሁሉ እግዚአብሔር መትሮልን ሊሆን ይችላል። ይሄ ሰው ግን የተሰጠው እድሜ ከ6 ሰዓት ጀምሮ ያለ ነው። ምክንያቱም ከ6 ሰዓት በኋላ የሚሆን ነገር ነበር። የፋሲካ መዘጋጀት ቀን ነበረ። እንደገናም ሰንበት ነበር። ከሰንበት በኋላ መሆን የማይችሉ ስርዓቶች በሕግ በሙሴ ሕግ የተጻፈ ሕግ ስለነበረ ያንን ለመፈጸም በጣም የቸኮለ እየፈጠነ የሚሄድም አይነት አደራረግ ነው ያለው። እና ይዘው በጣም ሰሞኑ በጣም የምገረምበት ከእውቀቱ ከባለጠግነቱ የተነሳ ለራሱ መቃብርን ያዘጋጀ፣ ለራሱ ከበሬታ ያለው፣ ስለ ራሱ spend ያደረገ፣ ለራሱ ክብሩን የጠበቀ፣ ለራሱ ነገ እንኳን የሚሞትበትን መቃብር ያዘጋጀ ማለት ባለጠጋ የከበረ ሰው፣ የከበረ ባለጠጋም ሰው ነበር ይላል። ይህን ሁሉ ነገር ይዞ ግን ለኢየሱስ ያልሆነ። ዛሬም በዘመናችን ላይ አንዳንድ ጊዜ ወንጌልን የማንናገረው፣ ክርስቶስ ኢየሱስን የማንሰብክበት እውነት ምናልባት shame ስለሚይዘን፣ ጓደኞቻችን ስለሆኑ፣ ቤተሰቦቻችን ስለሆኑ፣ እናት አባቶቻችን ስለሆኑ፣ የስራ ባልደረቦቻችን ስለሆኑ፣ ስለማያስፈልጋቸው ነው ዝም በሆነ ሰው ስለሱ ብለን መግለጥ የምንችልበትን መንገድ ካላሳየን በእውነት እግዚአብሔር የሰጠንን ጊዜና እድል እያባከንን እንዳለ ይሄ ሰው በጣም ትምህርታችን ነው ብዬ አስባለሁ። ምክንያቱም የተሰጠው ባለጠግነት አለ፣ የተሰጠው የመንግስት ድርሻ አለ፣ የተሰጠው እውቀት አለ፣ የተሰጠው በዓል ያደረገበት ምክር ቤት ውስጥ አለ። ያ ሁሉ ግን ተጠቅሞ ለክርስቶስ ኢየሱስ አለመሆን፣ ያለውን ነገር አለመስጠት፣ እየቻለ ማድረግ ሲችል ያላደረገበት ምን መንገድ ነበረው? ወዳጆቼ ዛሬ እየቻለን ለእግዚአብሔር መንግስት የማናደርገው ምናልባት ከአንዳንዶቻችን የሚያስፈልገው ልዩ ልዩ መንገድ ሊሆን ይችላል። ገንዘባችን ሊፈለግ ይችላል። ጊዜያችን ሊፈለግ ይችላል። እውቀታችን ሊፈለግ ይችላል። በልዩ ልዩ መንገድ ወንጌል በእኛ ውስጥ ሲሰበክ በተለያየ መንገድ እግዚአብሔር በእኛ ውስጥ ምን ይላል? ይሰብካል። ምክንያቱም ይሄ ሰው መጨረሻ ላይ ያዋጣው ሁሉንም ነገር ነው። እውቀቱን አዋጥቷል፣ ገንዘቡን አዋጥቷል፣ ስልጣኑን ተጠቅሟል። ባለው መንገድ አባክኖት በሄደበት መንገድ ልክ በ3 ሰዓት ውስጥ ሁሉ እነዚህን ነገሮች ጠንቅቆ የተጠቀመ ሰው ነው። ገንዘቡን ብትሉ ሽቶና ከርቤ በመግዛት ያዋጣ ሰው፣ ሀብቱን የገለጠ ማለት ለኢየሱስ ካልሆነ ሁሉም ነገር ይቅርብኝ ብሎ ለራሱ ዋጋ ሰጥቶ እድሜ ሰጥቶ ገንዘቡን አፍሶ ያዘጋጀው ማለት ውቅር ወደ ሆነው መቃብር የወሰደው እንኳን ለራሱ ክብር የነበረበትን ጊዜ ነው። ያንን ሁሉ በአንዴ ጠቅልሎ አመጣ። በእውነት እግዚአብሔር እንደዚህ ያደርገን። ያለንን ነገር ሁሉ ለእግዚአብሔር መንግስት የምንሰጥ፣ እውቀታችን ቢሆን ገንዘባችን ቢሆን በሚያስፈልገን መንገድ። አሁን ለእግዚአብሔር የምናመጣው ሽቶና ከርቤ ላይኖር ይችላል። ለእግዚአብሔር መንግስት ግን የምናዋጣው ከጉልበታችን የሚወጣ ገንዘብ ሊኖር ይችላል። ወንጌል ያለ ገንዘብ መሰራት አይችልም። አንዱ part ነው። ወንጌል የሚሰበክበት፣ የእግዚአብሔር መንግስት የሚሰበክበት መንገድ አንዱ ምንድን ነው ሲባል ገንዘብ ነው። ወንጌል ለመስበክ ገንዘብ ያስፈልገናል። ይሄ ሰው ባለጠግነቱን ተጠቅሞ የሚገርመውን በጣም የሚደንቀውን ያንን ያህል ዮሐንስ 19 ላይ መጽሐፍ ሲናገር እንደዚህ ይላል። ከዚህም በኋላ አይሁድ ስለፈራ በስውር የኢየሱስን ደቀ መዝሙር የነበረውን የአርማትያስ ዮሴፍ የኢየሱስ ሥጋ ሊወስድ ጲላጦስን ለመነው። ጲላጦስም ፈቀደለት። ስለዚህ መጥቶ የኢየሱስን ሥጋ ወሰደው። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ መጥቶ ንጥር የሚያህል ከርቤ የሬት ነቅን ይዞ መጣ ይላል። እና የአርማቴው ዮሴፍ ያለውን እድል ለመጠቀም እምቢ ለማለት ማለት ከመስቀሉ ላይ እንኳን ያንን ነገር ለማውረድ ማን አለ አብሮት? ኒቆዲሞስ የሚባል ሰው አብሮት አለ። አብረውት ይዘውት የመጡት መንገድ በመጨረሻ ላይ ወንጌል ሆኖ እንዲሰበክ በወንጌል መጽሐፍ ላይ እንዲጠቀም የሆኑበት ያሳለፉበት መንገድ አለ። ዝም ብለው ምን ያሉበት መናገር እስኪችሉ ድረስ ያልቻሉበትን መንገድ ያሳለፉበትን ዘመን በመጨረሻ ዘመን በፍጥነት በሩጫ አንዴ ጲላጦስ ጋር፣ አንዴ መቃብር ቦታ ላይ፣ አንዴ ሽቶ ለመግዛት በጣም በባከነ ሰዓት በ3 ሰዓት ውስጥ ሰንበት ከመግባቱ በፊት፣ ምክንያቱም ሰንበት ከገባ በኋላ መቀበር አይቻልም። መቅበር አይደለም ምንም ነገር ማድረግ አይቻልም። እቃ መሸከም አይቻልም። ለዚህ ነው በጣም ያለውን passion ኑን ሁሉ ትጋቱን ተጠቅሞ ያለፈበትን ነገር ተጠቀመበት። ወዳጆቼ ዛሬ እንዲህ ያደርገን። ባለቀ ዘመን ላይ ስንኖር በቃ ባለቀበት ጊዜ እንደሚኖር እንደ እድለኛ ሰው የእግዚአብሔርን መንግስት ባለን መንገድ እግዚአብሔር ባስቀመጠን ቦታ፣ እግዚአብሔር ሁኑ ባለን ቦታ ላይ፣ እግዚአብሔር ባስቀመጠን በየትኛው መንገድ የእግዚአብሔርን መንግስት ለመስበክ ሰውን ሁሉ ወደ ደህንነት ለማምጣት አንደበቶቻችን ዝም እንዳይሉ፣ ስለ ክርስቶስ ኢየሱስ ለመናገር ዋጋ ለመክፈል፣ ያለንን ነገር ሁሉ ለማዋጣት፣ ለየት ሲባል ለእግዚአብሔር መንግስት ከሰጠን ነገር እውቀት ካወቅነው ከተገለጠልን ከበራልን እውነት በእጆቻችን ላይ ካለ ነገር ለእግዚአብሔር መንግስት ምን የምንሰጠው ነገር፣ መስጠት የምንችለው ቢኖር የሰጠንን ነው። መናገር የምንችለው የበራልንን የተገለጠልንን ያወቅነውን ያህል ነው ስለ እግዚአብሔር መናገር የምንችለው። ለዚህ ሁሉ እውነት የተዘጋጀን ሰዎች እንድንሆን፣ ማለት ጊዜን እንዳናባክን፣ እግዚአብሔር የሰጠንን ዘመን በከንቱ በዋዘኞች ወንበር ተቀምጠን እንዳንጨርሰው፣ በሚገባን ቦታ ላይ መንግስቱን ወክለን መንግስቱን ገልጠን ለመኖር በሰጠን እድል እግዚአብሔር ተጠቃሚዎች እንዲያደርገን በእውነት እግዚአብሔር የልቦናዎች አይኖቻችንን ያብራ። ይሄ ሰው ባለቀ ጊዜ በ3 ሰዓት ባለቀ ሰዓት ላይ ማለት ምንም ነገር ሳይጸየፍ የኢየሱስን ስጋ ከመስቀል ላይ ለማውረድ በድን የሆነውን ነገር እንኳን ያንን በሕጋቸው የተጻፈውን ነገር ሕጉ ላይ የነበረ ይፈርድበት የነበረውን ያንን ሕግ እንኳን ትቶ ማለት ይሄ በዚህ በፈሰሰው ደም ተቀድሻለሁ ብሎ አምኖ የሄደበት መንገድ በጣም እድሉን በመጨረሻ ሰዓት ምን ያለ የተጠቀመ ሰው፣ ገንዘቡን ለእግዚአብሔር መንግስት የተጠቀመ፣ እውቀቱን፣ ስልጣኑን መጽሐፍ ሲናገር ደፍሮም ጲላጦስ ጋር ገባ ይላል። ከዚህ በፊት ይፈራቸው ነበር ማለት ነው። የኢየሱስ ክርስቶስን ስጋ የሞተውን በድን ለመለመን ደፍሮም ገባ ባለስልጣኖች ጋር። ሲማከሩበት ያውቃል፣ ይሰማል። ሊገድሉት ሲማከሩ የሚሰማ ሰው ነበር፣ የሚያዳምጥ ሰው ነበር። ምክራቸውን ጠንቅቆ ያውቃል፣ የቀን ውሏቸውን ያውቃል። ኢየሱስን እንዴት እንደሚያጠምዱት በጣም የሚያውቅ ሰው ነው። ለዚህ ነው ይፈራቸው። ደፍሮም ገባ ጲላጦስ ጋር የሞተውን ኢየሱስን ስጋ ስጠኝ ለማለት። ዛሬ ደፍረን ስለ እግዚአብሔር ወንጌል ኢየሱስ ክርስቶስን ለመናገር ደፍረን መገለጥ የምንችልበትን የምንፈራቸው ነገሮች እንዳይኖሩ። ምክንያቱም ይሄ ሰው ያለቀ ጊዜውን በየትኛውም አጋጣሚ ላይ፣ ምክንያቱም ስታስቡት መቃብርና ቤተ መንግስት አንድ አካባቢ ላይሆን ይችላል። ከርቤና ሽቶ የሚሸጥበትን ቦታ አንድ አካባቢ ላይሆን ይችላል። እንዴት ምድርን እንደዞራት አስቧት። ከአንዱ አንዱ እየሮጠ ማድረግ የሚገባውን ነገር ሁሉ ለክርስቶስ ኢየሱስ ለማድረግ የነበረበትን ያ ደቀ መዝሙር የሆነበትን መንገድ ለመግለጥ በአይሁድ ስርዓትና መንገድ ውስጥ በጣም እጁን አሳልፎ የሰጠ ሰው፣ ከቀናት መካከል 3 ሰዓት የተጠቀመ ሰው፣ በ3 ሰዓት ውስጥ ድንቅ የሆነን ወንጌል የሰበከ ሰው፣ ለኢየሱስ የሚገባውን ነገር የፈጸመ፣ ይጠባበቅ የነበረበትን መንግስት ተግቶ ጽድቅን ለብሶ የጠበቀለትን እውነት ባለቀ ደቂቃ ውስጥ ለመናገር አቅም ያገኘ፣ ለመስበክ ድፍረትን የተቀበለ፣ በእውነት ዋጋ የከፈለ ሰው፣ ያለኝ ሁሉ ለክርስቶስ ኢየሱስ ይሁን ያለ፣ እፍረትን ከላዩ ላይ ያወለቀ፣ ገንዘቡን ያፈሰሰ፣ 100 ጥን ዋጋ የከፈለ በእውነት በጣም ድንቅ ሰው ነው። ለትምህርታችን የተጻፈልን ሰው ይመስለኛል። በዚህ ላለን ደክመናል ለምትሉ፣ ተስፋ ለቆረጣችሁ፣ እግዚአብሔርን ለመናገር እድል የለኝም፣ ጊዜ አልፏል፣ ጊዜ ሰጥቶኝ ነበር፣ ዘመን ሰጥቶኝ ነበር፣ ስልጣን ሰጥቶኝ ነበር፣ ገንዘብ ሰጥቶኝ ነበር፣ እውቀት ሰጥቶኝ ነበር፣ ያለገን ሁሉ ሰጥቶኝ ነበር፣ ግን አልተጠቀምኩበትም ለምትሉ፣ ተስፋ ቆርጣችሁ በእግዚአብሔር መንግስት ውስጥ ላላችሁ የምትመለከቱ ላላችሁ ይሄ ለእናንተ ትልቅ message ነው።
እግዚአብሔር እንደገና እድልን ይሰጣል። እግዚአብሔር እንደገና ጊዜን ይሰጣል። ባላችሁበት መንገድ በእናንተ ሁኔታ ውስጥ ክርስቶስ ኢየሱስ ምን ይላል? ይሰበካል። በእኔ ሁኔታ ያለው ጳውሎስ ሲናገር በሚፈራቸው ሰዎች መካከል ተመላለሰ። አቅም ባጣባቸው ሰዎች መካከል ድፍረትን አገኘ። መሪ በተባሉ፣ አለቆች በተባሉ፣ ሽማግሌ በተባሉ፣ የተማሩ በተባሉ፣ በጣም ባለስልጣን ናቸው፣ ተሰሚ ናቸው። እግዚአብሔር እድልን ጊዜን ሰጥቷቸው በወቅቱ ነገስታት፣ አለቆች ባደረጋቸው ፊት በጣም አላፈረም። እፍረቱን ትቶ ያሄድ ነበር። በእውነት እግዚአብሔር እንዲህ ያደርገን። ሼመኛ የሆነ የማይሆን ትውልድ፣ ለኢየሱስ ክርስቶስ የማያፍር፣ የተደረገለትን ነገር ሁሉ የሚመሰክር። ያቺ ሴት እንደዛ ነው ያለችው። ኑ ጉዴን የነገረኝን እዩ። አላፈረችም። በፊት ግን ትፈራ ትሳቀቅ ነበር። ተደብቃ የምትሄድበት መንገድ ላይ ነው ያገኛት። በኋላ ግን ሲገባት፣ እውነት ሲገለጥላት፣ ሲብራራላት ጉዷ ጉድ አይደለም። ዋናው ትልቁ ነገር ጉድ የሆነው እርሱ እንደሆነ ኑ ብላ ጠራቻቸው። የምታፍርበት ከተማ ላይ፣ የተደበቀችበት ከተማ ላይ፣ የምትወገዝበት ከተማ ላይ፣ የምትጠላበት ከተማ ላይ ኑ እዩት፣ ጉዴን የነገረኝን እርሱን እዩት ብላ አላፈረችም። ያላትን ነገር ሁሉ ጥላው ሄደች ይላል። እንስራ ተሸክማ ነበር ይላል። ጥላው ወደ ከተማ ገባች ይላል። ከተማ አዝላለት መጣች። ከተማ ይዛለት መጣች። ያላትን ሁሉ አስቀምጣ ግን የሚገባው ለሱ ኑ ብላ አመጣች። ዛሬ የምናፍርበት ብዙዎች በእኛ መካከል፣ በእኛ ሁኔታ ላይ፣ በእኛ መንገድ ሊድኑ እንደሚገባቸው እግዚአብሔር ባዘጋጀ ቦታ ላይ ሲያስቀምጣችሁ፣ የሆነ አገር አምጥቶ ሲያስቀምጣችሁ ለምክንያት ነው። የሆነ ቦታ ላይ እግዚአብሔር በዛ ስፍራ ሲያስቀምጣችሁ በምክንያት ነው። ምንም አጋጣሚ ነገር የለም። ከተጠቀማችሁበት ትጠቀሙበታላችሁ። ከተሰራበት ይሰራበታል። እግዚአብሔር ዛሬ እንኳን ይህንን ቲክቶክ እድል የሰጠን እግዚአብሔር ነው። ክርስቶስ ኢየሱስን ባንሰብክበት ወየውልን። ወንጌልን ባንጠቀምበት እድል ሰጥቶ ቤታችን ድረስ መጥቶ ዓለምን ሁሉ የሚደርስ ነገር መጥቶ እኛ ካልተጠቀምንበት፣ ዋዘኞች ፌዘኞች ከተጠቀምንበት ለእኛ ኪሳራ ነው፣ ውድቀት ነው ይሄ። እና ይሄ ሰው መንገድ ከእፍረት ወጥቶ በድፍረት ለመስበክ የተገለጠበት መንገድ አንዱ ይሄ እውነት ነው። ወዳጆቼ፣ ዛሬም ልንጠቀምባቸው የሚገባ ነገሮች በዘመናችን ላይ እግዚአብሔር እድል አድርጎ ያመጣቸው ነገሮች አሉ። ለአንዳንዶቻችን ገንዘብ ሰጥቶናል፣ ለአንዳንዶቻችን እውቀት ሰጥቶናል፣ ለአንዳንዶቻችን ስልጣን ሰጥቶናል፣ ለአንዳንዶቻችን አለቅነት ሰጥቶናል፣ ለአንዳንዶቻችን አገር ሰጥቶናል፣ ለአንዳንዶቻችን ቦታ ሰጥቶናል፣ ለአንዳንዶቻችን እድል ሰጥቶናል። በዚህ ሁሉ አጋጣሚ ግን ሊነገር የሚገባ የበራልን ያ የተቀበልነው የመንግስቱን ወንጌል ልንገልጥበት እንደሚገባ በጣም አስተማሪያችን ብርቱ የሆነ ሰው ነው ብዬ አስባለሁ። ፍጻሜውን መጨረሻውን ያሳመረ፣ በድል ያጠናቀቀ፣ እንደነዛኞቹ ያልሆነ፣ ከሸንጎዎች አማካሪ መካከል ከብዙዎቹ ያልሆነ፣ ስለ ኢየሱስ ክርስቶስ የሰራው ስራ የተነገረለት የተዘከረ ሰው። እንደውም በጣም ኒቆዲሞስና ይሄ አርማቴ ሰዎች በካቶሊክና በኦርቶዶክስ በጣም የተከበሩ ሰዎች ናቸው እና በጣም ይታወቃሉ፣ በጣም ይነገርላቸዋል፣ በጣም ይሰበክላቸዋል። ለእነሱ በጣም ትልቅ እንትኖች አማድ ናቸው እና ለእኛ የሚያስተምረን እውነት ይሄ እውነት ነው። ልንረሳው የማይገባ፣ ልናደርገው የሚገባ ነገር ቢኖር ልክ እንደነዚህ ሰው ያለንን አጋጣሚ ያለንን ጊዜ ተጠቅመን ማንን? ክርስቶስ ኢየሱስን በመስበክ በመግለጥ እግዚአብሔርን ወንጌል ልንሰብክ ይገባል። የበራልን ደቀ መዝሙር የሆንበት ያወቅ ነው ማለት የእግዚአብሔር መንግስት ሚስጥር ተገልጦለት ነበር፣ ይጠባበቅ ነበር። ያ የተገለጠለትን ነገር ግን መሸሸግ በጣም ነውር ነው። የተሰጠንን እድል ተጠቅመን ባይኖርም የተሰጠን እድል አንዱ ምንድን ነው ሲባል ክርስቶስ ኢየሱስ ሆነ አዳኝ እንደሆነ ዛሬ እኔና እናንተ በተሰጠን ነገር ሁሉ በምን ባለን ነገር ሁሉ ክርስቶስ ኢየሱስን ገልጠን የማለፍ እድል በየትኛውም ደቂቃ ላይ ምናልባት ከዚህ ሰውዬ ያለፈ እድል ተሰጥቶናል። ከ3 ሰዓት የበለጠ ዘመንና እድሜ በእያንዳንዳችን ላይ የተቀመጠ አለ። ማን ሲባል ክርስቶስ ኢየሱስን ለመግለጥ፣ በእርሱ ላለማፈር፣ እርሱን ለመናገር፣ ስለሱ ለመኖር፣ ብናገኝ ባለጠጎች ብንሆን፣ የከበርን ብንሆን፣ ባለስልጣን ብንሆን፣ የተማርን ብንሆን፣ በጣም የከበርን ሰዎች ሆነን ብንገለጥ፣ ማለት የአርማቴ ሰው ነው ሲባል እኮ የከበሩ ሰዎች ያሉበት ሰው ነው። ነቢያት፣ ካህናት ያሉበት ሰዎች ነው። እንደነዚህ ሰዎች መካከል ውስጥ እድል ጎራ ስንገባ ቸልተኞች እንዳንሆን መጽሐፍ እንደሚናገር ወንጌል ሰባኪነትን ስራ አድርግ ተብሎ እንደተጻፈ የእግዚአብሔርን ወንጌል ስራችን እንድናደርገው፣ ቸል እንዳንለው፣ የተገለጠልንን የሰማነውን እውነት፣ እውነት የበራልንን ቸልተኞች እንዳንሆን፣ ባገኘነው አጋጣሚ ገልጠነው እንድናልፍ። የገለጥነው ጊዜ እሱ ማዳን ይችላል። የገለጥነው ጊዜ እሱ እስራትን መፍታት ይችላል። የገለጥነው ጊዜ እሱ የታመሙትን ማዳን ይችላል። የገለጥነው ጊዜ እርሱ ሁሉን ማድረግ ይችላል። ክርስቶስ ኢየሱስ ሲነገር ሲሰበክ በዘመናችን ላይ የሚሆን ነገር አለ። ጨለማ ከትውልድ ላይ ይገፈፋል። ብቻ እኛ ተገኝተን ምን እንበልለት? እንስበክለት። አሁን እንኳን በመካከላችን የሚድኑ አሉ። እርሱ ይሰበክ እንጂ ነፍስ ከስራት ትድናለች። ነፍስ ከተሰወረ ወጥመድ ትድናለች። ነፍስ ከተያዘችበት ኃጢአት ትድናለች። ነፍስ ካለችበት መከራ ትድናለች። ማን ሲባል ክርስቶስ ኢየሱስ ሲሰበክ፣ እርሱ ሲገለጥ አዳኝ ነው። የነፍሳችን ሁሉ ቤዛ ነው። መጽሐፍ ሲናገር የነፍስ ሁሉ ባለስልጣን ነው ይላል። ስለዚህ የነፍስ ሁሉ ባለስልጣን የሆነው እርሱ በተሰበከ ጊዜ ነፍስ በታሰረችበት መንገድ እግዚአብሔር እርሱ ያድናታል። ለዚህ ነው ክርስቶስ ኢየሱስ መሰበክ ያለበት። እርሱ ሲነገር ሰዎች ይድናሉ፣ ከእስራታቸው ይፈታሉ፣ የታመሙ ይፈወሳሉ። በኋላ ላይ እንጠራለን። እግዚአብሔር ትውልድን ነፃ ያወጣል፣ የታመሙትን ያድናል። ሃሌሉያ! እርሱ ፈዋሽ አምላክ ነው። እሱ መሐሪ አምላክ ነው። በየትኛውም ኃጢአት ውስጥ ብትሆኑ፣ በየትኛውም ውድቀት ውስጥ ብትሆኑ፣ የኔ ኃጢአት በጣም የበዛ ነው፣ በነውር ውስጥ ነው ያለሁት፣ በድካም ውስጥ ነው ያለሁት፣ ተስፋ በመቁረጥ ውስጥ ነው ያለሁት ቢባል እርሱ ግን ያድናል። ሃሌሉያ! የሚያድነን አለ። ሃሌሉያ! ለዚህ ነው ምንሰብከው። ፍጡር ስላይደለ ነው ምንሰብከው። የሆነ አንድ ነቢይ አልፎ የሄደ ብቻ ስላልሆነው የምንሰብከው ኢየሱስ ጌታ ስለሆነ ነው። በመጀመሪያም የነበረ ስለነበረ ነው። ያለና የሚኖር አምላካችን ስለሆነ ነው የምንሰብከው። እርሱ ፍጡር አይደለም። እርሱ ጌታ ነው። እርሱ መጀመሪያ የነበረ ነው። ሃሌሉያ! ከዘላለም ዙፋኑ ላይ የነበረ አምላካችን ነው። ስለሰራነው በደልና ኃጢአት መጥቶ ስለኛ ሞተልን እንጂ እርሱ ፍጹም ፍጡር አይደለም። ወዳጄ ፍጡር አይደለም።
ይሄ ጌታ ይወድሃል። አምላክ ነው፣ ጌታ ነው፣ የሚያድን ነው። ከየትኛውም እስራት ነጥቆ የሚያወጣ የነፍስ ሁሉ ባለቤት የሆነ እርሱ ማዳን የሚችል እርሱ ብቻ ነው። ከኃጢአት ነፃ ማውጣት የሚችል እርሱ ብቻ ነው። ሊያድን ሊታደግ የሚችል እርሱ መሲያችን ነው። ዳግም የሚመጣ አምላካችን ነው። I'm telling you፣ በእርሱ አናፍርም። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። እርሱ ፍጡር ነው የሚል message ስላየው ነው፣ ፍጡር እንዳልሆነ ለመናገር ነው። እርሱ አምላካችን ነው። ሃሌሉያ! ኢየሱስ ጌታ ነው። ጌትነቱ በልባችን ዙፋን ውስጥ አለ። ማንም ባይነግረን እንዲህ የሚናገሩ እንኳን ቢኖሩ፣ ሃሌሉያ፣ የእርሱ የክርስቶስ ኢየሱስ መንፈስ በልባችን ውስጥ ምን ይላል? ይመሰክርልናል። እርሱ ይመሰክርልናል። ጌታ ነው ማለት መገለጥ ነው። ጌትነቱን ማወቅ የመረዳት ባለጠግነት መንፈስ መቀበል ነው። ሃሌሉያ! እድል ደረሰን። የመረዳትን ባለጠግነት መንፈስ ተቀበልን። እርሱ ጌታ እንደሆነ በልባችን አምነን ተቀበልነው። ሃሌሉያ! እርሱ ጌታችን ነው። እርሱ አምላካችን ነው። ከኃጢአታችሁ ያነጻችኋል፣ የሲኦልን ደጅ ይዘጋላችኋል። ብታምኑት ብትቀበሉት ለእርሱ ዘንድ ያለ መልካምነትና በጎነት፣ ጽድቅና ክብር፣ ቅድስንና ኃይልን በእናንተ ዘንድ ይሆናል። ሃሌሉያ! ይሄ ነው ወንጌላችን። አዳኛችን መሲህ እርሱ እርሱም ጌታችን ነው። ሃሌሉያ! ኢየሱስ ጌታ ነው የሚል አይደል የሚለው መጽሐፍ? ከመንፈስ ካልሆነ በቀር ማንም ኢየሱስ ጌታ ነው ሊል የሚችል የለም። ሃሌሉያ! የተቀበልነው መንፈስ ግን እርሱ የእግዚአብሔር ልጅ ነው፣ ጌታም አምላክም ነው ይላል መጽሐፍ ሲናገር። ጌታም አምላክም ነው ለማለት መንፈስ ተሰጠን። የመረዳት ባለጠግነት ከኛ ላይ እዚህ አምላካችን ነው፣ ጌታችን ነው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይባረክ። Late ሆናችሁ ለገባችሁ ደግሜ የእግዚአብሔርን ቃል አነብና ከዛ ወዳጆች የእግዚአብሔር ሰዎች በዚህ ያላችሁ መናገር የምትፈልጉት መጨመር የምትፈልጉት ነገር ካለ በዚህ ላይ ትጨምራላችሁ። ከዛ ጸልየን እንጨርሳለን። ብዙ አላቆያችሁ። ጌታ ይባረክ። Tap share እያደረጋችሁ ስጦታን እየሰጣችሁ ለነበራችሁ ሁሉ ጌታ ኢየሱስ አብዝቶ ይባርካችሁ። ያው ቲክቶክ demand ስላለው ነው። እኛ ደግሞ የእሱን demand ተከትለን ባለንበት መንገድ ይህንን እናደርጋለን። ክብር ለኢየሱስ ይሁን። እነሆ በጎና ጻድቅ ሰው በሸንጎም አማካሪ የሆነ ዮሴፍ የሚባል ሰው ነበር። ይህም በምኩራባቸው በስራቸው አልተማከረም ነበር። አርማቴስ ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔርን መንግስት ይጠባበቅ የነበረ ሰው ነው ይላልና ክብር ለኢየሱስ ይሁን። ትጉ፣ ጻድቅ፣ የሸንጎ አማካሪ፣ ሌላኛው ምዕራፍ ላይ ባለጠጋ ነበር ይላል። ባለጠጋ የነበረ፣ የእግዚአብሔርን መንግስት ይጠባበቅ የነበረ፣ በጣም ድንቅ quality፣ አምስት quality ዎች ያሉት ሰው ነው። አማካሪ ነበር። መንግስታት ውስጥ ያለ ሰው ነው። እንደገና ደግሞ ባለጠጋ ነው። የአርማቴ ሰው ነው። የእግዚአብሔርን መንግስት የሚጠብቅ ነው። ጻድቅና ትጉ የነበረ ሰው ነው። ግን ይህን ሁሉ ኖሮበት ስለ ኢየሱስ ክርስቶስ ለመናገር ዝም ያለ፣ ጊዜ ያለፈበት ያለቀበት ሰው፣ በመጨረሻው ሰዓት ኢየሱስ ክርስቶስ አልፎ ከተሰጠ በኋላ ከቀናትም ግማሽ ቀንን ከግማሽ ቀንም 3 ሰዓትን የተጠቀመ፣ መጨረሻውን በድል ስኬት ያጠናቀቀ፣ እንደ ጓደኞቹ ያልሆነ፣ ክርስቶስ ኢየሱስን በመስበክ ድፍረትን ያገኘ፣ ሀፍረትን የጣለ፣ ለኢየሱስ ክርስቶስ ያለውን ነገር አለኝ መቃብር ያለ አለኝ ባለጠግነት አለ አለኝ እውቀት አለ አለኝ ስልጣን ብሎ ስለ ኢየሱስ ክርስቶስ ፊተኛ የሆነ፣ በጨለማ ሰዓት የተገኘ፣ ድቅድቅ በሆነ፣ ማንም ሊነጋገር በማይችልበት፣ ማንም ሊከራከር በማይችልበት አስፈሪ ሰዓት ላይ ግን እጅ ያወጣ የተናገረ ሰው ድንቅ ሰው ነው። ይሄ ሰው ነው ማቲያስ ማለት። ይሄ ክርስቶስ ኢየሱስን ለመግለጥ የኔ የሆነ ሁሉ ላንተ ነው፣ ስልጣኔ ላንተ ነው፣ ገንዘቤ ላንተ ነው፣ እውቀቴ ላንተ ነው። ያለሁበት እውቀት ያደግኩበትን አገር እጠቀምበታለሁ፣ ያወቅኩትን መንግስት እናገራለሁ ያለ ይህንን የተጠቀመ ሰው፣ በጣም የተባረከ ሰው። ዛሬም ወዳጆቼ እነግራችኋለሁ፣ በዚህ ቃል ውስጥ ያለ ጉልበት በህይወታችሁ እንዳለ፣ የባከነ እድሜ ያላችሁ፣ የባከነ ገንዘብ ያላችሁ፣ የባከነ ተጠቅማችሁበት ያላለፋችሁ፣ ለእግዚአብሔር መንግስት ያኞች ነን፣ ነገ በእድሜ ዘመን እንኖራለን ብለን ማለት እግዚአብሔር ጊዜና እድሜን እድልን ሲሰጠን በጣም ለበጎ ስራ። ታስታውሳላችሁ፣ መጽሐፍ ቅዱስ ሲናገር ትሞታለህ በተባለ ጊዜ በጣም አምርሮ አለቀሰ ይላል። ወደ ግድግዳው ዞሮ አለቀሰ። እኩሌታዬ ቀርቶብኛል፣ እድሜ ይመለስልኝ ብሎ እድሜን አስጨምሮ ግን የባከነ ጊዜ ያሳለፈ ደግሞ እንደሱ ሰው የለም። ለከተማ ነውርን የሚያመጣ፣ አገርን ያበላሸ ልጅ ወልዶ ያለፈ ሰው በተጨመረለት እድሜ፣ በተሰጠለት እድሜ፣ እድሜ ይጨመርልኝ ብሎ ያለቀሰ፣ እግዚአብሔር የሰማው፣ ግን 15 ዓመት ተጨምሮለት 15ቱን ዓመት ደግሞ ሁሉ ለእግዚአብሔር መንግስት፣ ሁሉ ለእግዚአብሔር መንግስት። ልጆች ቢሰጠን ልጆች ለእግዚአብሔር መንግስት፣ ትዳር ቢሰጠን ትዳር ለእግዚአብሔር መንግስት፣ ገንዘብ ቢሰጠን ለእግዚአብሔር መንግስት፣ ላለን ነገር ሁሉ ለእግዚአብሔር መንግስት የምናዋጣው እንዲሆን፣ ለምነን አልቅሰን ተቀብለን የምናጠፋው ከሆነ እንደ ንጉሥ ሕዝቅያስ 15 ዓመት ብሎ ለምኖ አልቅሶ አስጨምሮ በጣም እስራኤልን ያበላሸ ሰው ወልዶ ከዚህ ሰው የምንማርበት አንዱ መንገድ ይሄ ነው። ዛሬ የእግዚአብሔር ቃል የሚነግረን እውነት ይሄ ነው። ምን የምንልበት ያለንን ሁሉ ለማን? ለእግዚአብሔር መንግስት። ላይመስለን ይችላል የማይጠቅም፣ ግን በእናንተ ውስጥ በእያንዳንዳችን ውስጥ የማይጠቅምን ነገር እግዚአብሔር deposit አላደረገም። እግዚአብሔር ጸጋን በላያችን ላይ ሲያስቀምጥ ሁሉን ጠቃሚ አድርጎ ነው ያስቀመጠው። የምንጠቅም ሰዎች on purpose በምድር ላይ የተቀመጠ ማለት ላይገባን ይችላል፣ ሰዎች ላይገባቸው ይችላል። ግን የመጣንበት ዓላማ አለ በምድር ላይ። እግዚአብሔር ባለጠጋ ሲያደርገን በምክንያት ነው። እግዚአብሔር እውቀት ሲሰጠን ባለጠጋ ምክንያት ነው። እግዚአብሔር ለመስበክ እንዲህ ሲመርጠን በምክንያት ነው። እያንዳንዱ ነገር ምክንያት አለው። እያንዳንዱ ነገር ለመንግስት የሚሆን ነገር አለ። የእኔ ነገር አያስፈልግም የምንላቸው ነገሮች አይኖሩም። ወዳጄ፣ አንተም አንቺም በእግዚአብሔር መንግስት ውስጥ ታስፈልጊያለሽ። ወይ ጊዜሽ ያስፈልጋል፣ ወይ ገንዘብሽ ያስፈልጋል፣ ወይ ስብከትሽ ያስፈልጋል፣ ወይ ምክርሽ፣ ወይ የትኛውም ነገር በእግዚአብሔር መንግስት ውስጥ ምን የሚያስፈልግ ነገር አለ። ለዚህ ነው እግዚአብሔር ጊዜያችንን እንድንጠቀም፣ ልክ እንደዚህ ሰው እንዳንሯሯጥ።
ከቤተ መንግስት ከመቃብር ቦታ እቃ ወደሚገዛበት፣ ሽቶ ወደሚገዛበት በጣም በባከነ በሩጫ በጥድፊያ እንዳይሆን ጊዜን ከሰጠን፣ እድልን ከሰጠን፣ ዘመንን ከሰጠን፣ ሳንሯሯጥ፣ ሳንደክም፣ ሳንሰለች፣ ብዙ ዋጋን ሳንከፍል፣ በአንዴ የሆነ ነገር ሳይሆን ግን እለት ተዕለት የምናደርገው ነገር እግዚአብሔር እድልን ሰጥቶናል ብዬ አምናለሁና እግዚአብሔር አምላክ ይባረክ። ወዳጆቼ በዚህ ያላችሁ የምትሰሙኝ፣ የምታዳምጡኝ፣ ከላይ ሆናችሁ የምታዳምጡኝ፣ ነገራችን በድል እንዲጠናቀቅ እግዚአብሔር በዝግጅት እንዲያወጣን፣ በእውቀት ባለን ነገር መገለጥ የምንችልበትን እግዚአብሔር እንዲረዳን፣ ጸጋን በላያችን ላይ እንዲያበዛ ጥቂት ደቂቃ ከኔ ጋር እንጸልይና ከዛ ለወዳጆቼ ይሰጣለሁ። እግዚአብሔር ይባረክ። በዚህ አጋጣሚ ግን ጌታን አላውቅም፣ ጌታን ማወቅ እፈልጋለሁ፣ ይሄንን አዳኝ የሆነውን መሲህ ልታወቅ እፈልጋለሁ የሚል፣ ከኃጢአት ነፃ መውጣት እፈልጋለሁ፣ ካለሁበት እስራት ነፃ መውጣት እፈልጋለሁ፣ እርሱን የምትሉትን ጌታ ላውቀው እፈልጋለሁ የምትሉ በዚህ ላላችሁ ጌታን የማታውቁ ሰዎች I invite you እርሱን እንድታውቁት፣ ከእርሱ ጋር ህብረት እንድታደርጉ። እሱ የነፍሳችሁ ቤዛ ነው፣ የነፍሳችሁ እረኛ ነው። ከተቅበዘበዛችሁበት ሊያሳርፋችሁ የሚችል፣ ከገባችሁበት ሁሉ ሊያወጣችሁ የሚችል፣ ከታሰራችሁበት እስራት ሊፈታችሁ የሚችል፣ ሊያድናችሁ የሚችል የተገለጠ ብቸኛ የሆነ የእግዚአብሔር ልጅ ኢየሱስ ዛሬም ሕያው ነው። ነፍሳችሁን ከኃጢአት እስራት፣ ከሞት ቀንበር፣ ከተያዛችሁበት ወጥመድ ሊፈታችሁ ዛሬም ከእናንተ ዘንድ በዚህ አለ። ኢየሱስ ክርስቶስ ይወዳችኋል። ኃጢአተኛ ነኝ የምትሉ፣ ደክሜያለሁ ለምትሉ፣ የእኔ ኃጢአት በጣም ብዙ ነው ለምትሉ፣ እሱ አመፃን ሁሉ ሊያነጻ የታመነ ሆኖ ያለ እና እርሱ ይድናል ተብሎ እንደተጻፈ ስሙን ብትጠሩ ትድናላችሁ፣ ከኃጢአታችሁ ትድናላችሁ፣ ከተያዛችሁበት ቀንበር ትድናላችሁ፣ ከገባችሁበት ወጥመድ ትድናላችሁ፣ ከተሰወረ ኃጢአት የሚያድን ሃሌሉያ እርሱ ብቻ ነው። ኑ ወደዚህ ጌታ፣ ኑ ወደዚህ ጌታ። ሃሌሉያ! ያድናችኋል፣ ይታደጋችኋል። እሱ በዚህ ሕያው ሆኖ የሚኖር ሃሌሉያ፣ ስለ እናንተ ዘወትር የሚማልድ፣ ለኃጢአታችሁ ድካም ሁሌ የሚጮህ በሰማይ ሊቀ ካህን አላችሁ። የእናንተ ኃጢአት አይበልጥም። የገባችሁበት በየትኛውም መንገድ አልፋችሁ ሊሆን ይችላል። በየትኛውም ድካም ውስጥ፣ በየትኛውም ሱስ ውስጥ፣ በየትኛውም አመፅ ውስጥ፣ በየትኛውም በደል ውስጥ፣ በየትኛውም እስራት ውስጥ ልትሆኑ ትችላላችሁ። ግን የተገለጠ ጸጋ አለ፣ ሰዎችን ሁሉ የሚያድን፣ ከዓለማዊ ምኞት ነፃ የሚያወጣ፣ ከኃጢአት ነፃ የሚያወጣ፣ ከነፍስ ውስጥ ካለ ምኞት ነፃ የሚያወጣ የእግዚአብሔር ጸጋ ተገልጧል። ሃሌሉያ! ወደዚህ ጌታ በፍቅር እንጠራችኋለን። ወደ ልጁ ፍቅር መንግስት ፍለሱ። ከኛ እንዳንዱ ሁኑ። ሃሌሉያ! ጽድቅን ልበሱ፣ ቅድስናን ልበሱ፣ ጻድቅ ተባሉ፣ ቅዱሳን ተባሉ። ሃሌሉያ! ወደዚህ እውነት ነው ምንጠራችሁ። እርሱ የታመነ ጌታ አለ። ክብር ለኢየሱስ ይሁን። ይህንን እውነት ነው ዛሬ የምንነግራችሁ። በዚህ ያላችሁ ካላችሁ ምልክትን ስጡኝ፣ እጸልይላችኋለሁ። አልገባኝም ይሄ እውነት አስረዱን የምትሉ ካላችሁም ደግሞ ምልክት ስጡን። ስለዚህ እውነት ደግመን ደጋግመን እማናፍርበት ሃሌሉያ። ደፍሮም ጲላጦስ ጋር ቀረበ ይላል። ደፍሮ የማይደፈረው ጋር ቀርቦ እንደገለጠለት ዛሬም ለእናንተ የምንገልጥላችሁ የምንነግራችሁ እውነት አለ። ምልክትን ስጡኝ፣ ስለ እናንተ እንጸልያለን። ከዛ በተረፈ ደግሞ back ያደረጋችሁ ደክሜያለሁ፣ ተስፋ ቆርጫለሁ፣ ከዚህ ቃል የተነሳ ይሄ ቃል ለእኔ ነው የምትሉ፣ ዛሬም እድል አለኝ የምትሉ፣ እግዚአብሔር እድልን ሊሰጥ ጊዜን ሊሰጥ ያለንን ነገር ለእሱ ልታደርጉ የሚገባችሁ ሁሉ እግዚአብሔር በዚህ አለ።
ተስፋን የሚያድስ፣ እድሜን የሚሰጥ፣ ባለጠጋ የሚያደርግ፣ ነገን የሚያሳይ፣ መንገድን የሚያወጣ የእግዚአብሔር ኃይል በመካከላችን አለ። ሃሌሉያ! እግዚአብሔርን እናመሰግናለን። ክብር ለኢየሱስ ይሁን። ጥቂት ደቂቃ ጊዜ ይሰጣችኋለሁ። ምልክት መስጠት የምትፈልጉ እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ይሁን። ምስጋና ይገባሃል። ተመስገን። ስለ ቃልህ ተመስገን። ስለ መከርከን፣ ስለ ገሰጽከን፣ የሚረባንን ስላስታወቅከን፣ የቃል ጉልበት በመካከላችን ስላለ፣ ለነፍሳችን ምግብ ስለሆነ፣ ስላበረታህን፣ ከደከምንበት ከዛልንበት ነገን እንድናይ ተስፈኞች ስላደረግከን፣ ያለቀ ነገር እንደሌለ፣ ያጣነው ነገር እንደሌለ፣ እግዚአብሔር አምላክና አባት ሆይ ተስፋን በልባችን ስለሰነቅ፣ ስላንተ ለመናገር እግዚአብሔር አምላክና አባት ሆይ እድል ስላለን፣ ጊዜ ስላለን፣ ዘመን ስላለን፣ የዘላለም ቅዱስ እግዚአብሔር ሆይ በእውነት እናመሰግናለን። ስምህ ዛሬም ባለን ነገር ዘላለም ቅዱስ እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። እንባርክሃለን። ተባረክ ኢየሱስ። ዌላቬነ ማናታይ ዳሌቮሪያስ ኪልመናታይ ሌቫኔ ማልሃሺዛ። ሃሌሉያ። ስምህ ለዘላለም የተባረከ ይሁን። እንባርክሃለን። የተስፋ ሁሉ አምላክ አንተ ነክ። የመጽናናት ሁሉ አምላክ አንተ ነክ። የእንደገና አምላክ አንተ ነክ። ጊዜን ትሰጣለህ፣ ዘመንን ትሰጣለህ፣ እድልን ትሰጣለህ። አምላካችንም ጌታችንም ለሆንክ ኢየሱስ አመሰግናለን። ተባረክ። ክብርና ምስጋና ተጠቅልሎ ለአንተ ይሁን። ሃሌሉያ። የዘላለም ርስታችን ለሆንክ፣ እድልን ለሰጠህን፣ እውቀትን ለሰጠህን፣ መረዳትን ለሰጠህን፣ ስልጣንን ለሰጠህን፣ አገርን ቦታን ለሰጠህን፣ በዛ ስፍራ ተቀመጡ ላልከን፣ በምክንያት ክብር ለኢየሱስ ይባረክ። አንተ ተባረክ። አንተ ቅዱስ ነህ፣ ተባረክ። በክብር በግርማ በዙፋን ላይ የተቀመጥክ ታላቅና ገናና የሆንክ፣ ሃሌሉያ፣ የረድኤታችን ጋሻ ለሆንክ ተባረክ ኢየሱስ፣ እንባርክሃለን። በዚህ ስለነበረን አንተ ተመስገን። ቃልህን ስለገለጥክልን፣ ስላስተማረን፣ ስለ ቅዱሱ መንፈስክ ተስፋ የቆረጡትን የዛሉትን ያለቀ ጊዜ ያለቀ እድል እንዳላቸው ለተሰማቸው እግዚአብሔር አምላክና አባት ሆይ ነገ እንዳለ ላሳየህን እግዚአብሔር ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ክብርና ምስጋና ሁሉ ተጠቅልሎ ለአንተ ይሁን። ሆይ ወንጌልን የምንሰብክበት የኃይል ታላቅነት፣ ሃሌሉያ። ያ የብርታት ጉልበት፣ ያ የትንሣኤ ጉልበት በዘመናችን ላይ እንዲበዛ፣ በትውልድ ላይ እንዲበዛ፣ መንግስትህ በኃይል በስልጣን በምድር ሁሉ ላይ እንዲሰበክ፣ የወንጌል ጉልበት እንዲገለጥ፣ ሃሌሉያ። እድልን እንድትሰጠን፣ ስፍራን እንድትሰጠን፣ ቦታን እንድትሰጠን፣ የህይወት መዓዛና ሽታ አድርገህ በዘመኑ መጨረሻ ላይ እንድትገልጠን በጌታ በኢየሱስ ክርስቶስ ስምና ስልጣን በፊትህ እጸልያለሁ። ቃልህ በስልጣን እንዲሰበክ፣ ቃልህ በታምራት እንዲሰበክ፣ ቃልህ በትንቢት መንፈስ እንዲሰበክ፣ ቃልህ በኃይል እንዲሰበክ፣ በሰው ሁሉ ጆሮ እንዲገባ፣ በሰው ልብ ሁሉ ውስጥ እንዲቀመጥ፣ እግዚአብሔር አምላክና አባት ሆይ ታላላቆች እንዲሰሙ፣ መሪዎች እንዲሰሙ፣ ባለስልጣኖች እንዲሰሙ፣ ኃጢአተኞች እንዲሰሙ፣ ሩቅ ላሉ እንዲሰሙ፣ የወንጌል ክብር የወንጌል ስልጣን በምድር ሁሉ ላይ እንዲበዛ በኢየሱስ ክርስቶስ ስምና ስልጣን በስምህ እጸልያለሁ። ያኔ በዮሴፍ ላይ ያመጣውን ያንን እግዚአብሔር አምላክና አባት ሆይ ጊዜ እንዳለቀ እንደባከነ ሰባት ሰዓት እግዚአብሔር ሆይ ከግራ ወደ ቀኝ ያለበት የሄደበት መንገድ፣ ያዋለውን ገንዘብ፣ የተጠቀመውን እውቀት፣ የተጠቀመውን ነገር ሁሉ ዛሬ በዘመናችን ላይ ለመንግስትህ ወንጌል እግዚአብሔር ለተገለጠልን እውነት፣ ለሰማነው እውነት፣ ለተነገረልን እውነት የምናውልበት የመረዳት ባለጠግነት መንፈስ በላያችን ላይ እንዲበዛ በኢየሱስ ስም እኔ ጸልያለሁ። ቸል እንዳንል፣ ዋዘኞች እንዳንሆን፣ ፌዘኞች እንዳንሆን፣ አንደበቶቻችን ዝም እንዳይሉ፣ እግዚአብሔር ቃልህን ከመናገር ዝም እንዳይሉ፣ ቃልህ በልባችን በሳት እግዚአብሔር አምላክና አባት ሆይ በመካከላችን እንዲገለጥ በኢየሱስ ክርስቶስ ስምና ስልጣን ለአንተ የሚሆን ገንዘብ እንዲኖረን፣ ለአንተ የሚሆን እውቀት እንዲኖረን፣ ለአንተ የሚሆን የሚገለጥ የሚነካ የሚዳሰስ ነገር እንዲኖረን በኢየሱስ ክርስቶስ ስምና ስልጣን በፊትህ እጸልያለሁ። ቤታችን አንተን እንዲሰብክ፣ ትዳራችን አንተን እንዲሰብክ፣ ስራችን አንተን እንዲሰብክ፣ መንገዳችን አንተን እንዲሰብክ፣ መገለጫችን እንድትሆን። ሃሌሉያ። ዋይ ባህዳይኖስ ታሪያ እግዚአብሔር አምላክና አባት ሆይ የማያፍር ትውልድ እንዲበዛ፣ የማይፈራ ትውልድ እንዲበዛ፣ እግዚአብሔር አምላክና አባት ሆይ በአለቆች መካከል የሚቆሙ፣ በነገስታት መካከል የሚቆሙ፣ እግዚአብሔር ደፍረው ስለ ኢየሱስ የሚናገሩ፣ ያኔም ደፍሮ በጲላጦስ ፊት ቆመ እንደሚል ደፍረው በነገስታት፣ በአለቆች፣ በምሁራን፣ በስልጣን መካከል ቆመው ወንጌልህን በእውቀት በድል የሚናገሩ፣ ሃሌሉያ ኢየሱስ፣ መንግስታትን የማይፈሩ፣ አለቆችን የማይፈሩ፣ እግዚአብሔር አምላክና አባት ሆይ በኢየሱስ ክርስቶስ ስምና ስልጣን የነገስታት ደጆችን የሚያንኳኩ፣ የአለቆችን በር የሚያንኳኩ የዘመኑ መኳንንቶች፣ እግዚአብሔር አምላክና አባት ሆይ የዘመኑ መኳንንቶች የንጉስን የሚያስገቡ፣ ሃሌሉያ፣ ሰይ የዘመኑ መኳንንቶች፣ ሃሌሉያ፣ ለንጉስ በር የሚያስከፍቱ፣ ለነገስታት ንጉስ በር የሚያስከፍቱ፣ የአለቆችን በር የሚያስከፍቱ፣ የነገስታትን በር የሚያስከፍቱ፣ የከተማን በር የሚያስከፍቱ፣ የቤቶችን በር የሚያስከፍቱ የዘመኑ መኳንንቶች፣ የዘመኑ መናፍስቶች፣ የዘመኑ፣ ሃሌሉያ፣ በወንጌል የማያፍሩ፣ ለወንጌል የሚጋደሉ፣ ለወንጌል አልፈው የሚሰጡ፣ ደፍረው ቃልን የሚያወጡ፣ ደፍረው በአደባባይ የሚሰብኩ፣ ደፍረው ነገራቸውን የሚጠቀሙ፣ ደፍረው ገንዘባቸውን የሚሰጡ፣ ደፍረው እውቀታቸውን የሚሰጡ፣ ደፍረው፣ ሃሌሉያ፣ ኢየሱስ ኔል ባራዳ የናቶስ ደሬገቤና የስ ደፍሮም በጲላጦስ ፊት ቆመ።
የኢየሱስን ስጋ ጠየቀ። ለካ ጲላጦስ እስኪጠየቅ ድረስ ነው። ይፈራቸው ነበር፣ ያፍራቸው ነበር። ግን ምን አለ ይላል? ደፍሮ ጠየቀው። ደፍረው የመንግስታትን በር የሚከፍቱ፣ የአለቆችን ልብ የሚከፍቱ እንዲህ አይነት ትውልድ አልናፈቃችሁም? የባለስልጣንን ደጅ የሚያንኳኩ። ሃሌሉያ። We gonna pray። ለጥቂት ደቂቃ እንጸልያለን። ወንጌል ነገ ነገስታት ሲማረኩ፣ ነገ የተማሩ ምሁራን፣ አዋቂ የሆኑ፣ ሕጉን የሚያውቁ የነበሩ ያዩ እንደነበረ፣ እጃቸውን ባፋቸው ጭነው ልክ ያ ማትያስ ሲያደርግ እንደነበር ዝም ያሉ፣ ሃሌሉያ፣ እናየዋለን። ንፋስን እንደሚጎሽም አንጎሽምም። ይህ ወንጌል በኃይል ነው። ሃሌሉያ። ወንጌል ባለስልጣን ነው። ሃሌሉያ። ስለዚህ አለው እኔ የዘመኑ መኳንንት ነኝ። እናንተ መኳንንቶች ተነሱ፣ ደጆችን ክፈቱ፣ የነገስታት ንጉስ ይግባ ተብሎ እንደተባለ የነገስታት ንጉስ እንዲገባ፣ በከተማ እንዲገባ፣ በነገስታት ግቢ እንዲገባ፣ ባለቆች በምሁራን፣ ሃሌሉያ፣ አለን እውቀት በሚሉ፣ አለን ባለጠጋ በሚሉ፣ አለን አንደፈርም በሚሉ ይዘነው እንድንገባ፣ ሃሌሉያ፣ እናንተ መኳንንቶች ተነሱ። ዌላር ዳሪዮኖስ። ሃሌሉያ። እግዚአብሔር ሆይ በስምህ እንጸልያለን፣ ስምህን እንጠራለን። አንተ ታላቅ ገናና አባት ነህ። በጌታ በኢየሱስ ክርስቶስ ስምና ስልጣን በዘመናችን እኛ በምንኖርበት ዘመን ይህንን ድንቅ ስራ እንድናይ እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ወንጌል በስልጣን እንዲሰበክ፣ ወንጌል በኃይል እንዲሰበክ፣ ወንጌል በትንቢት እንዲነገር፣ ወንጌል ሃሌሉያ ሕያው ሆኖ የተነገረን ያመንበት በዓለም ሁሉ ሳላችሁ እርሱ ፍሬን ያፈራል ተብሎ እንደተጻፈ በዓለም ሁሉ ወንጌል ፍሬን እንዲያፈራ በኢየሱስ ክርስቶስ ስምና ስልጣን ዛሬ በፊትህ ጸለይኩ፣ በፊትህ ጸለይኩ። ይሄ ያመንነው የተቀበልነው ወንጌል፣ ሃሌሉያ፣ የተጠራንበት እንዲሁ ደግሞ በዓለም ሁሉ እንዲሁ ሁሉ እንዲሁ የሚል ቃል አለ። እንዲሁ በዓለም ፍሬን ያፈራል። ሃሌሉያ። እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን በፊትህ እጸልያለሁ። እንዲህ በዘመኑ መጨረሻ ላይ እግዚአብሔር ሆይ የዘመኑ መኳንንቶች እንድታደርገን፣ በነገስታት ቅጥር ግቢ የምንገኝ፣ በአለቆች በተማሩ ፊት፣ በእውቀት ልቀው ከብደው በተቀመጡ፣ ባለጠጋነን ብለው በተቀመጡ፣ ሃሌሉያ ኢየሱስ እንዲህ እንድታረገን፣ የወንጌልን ጉልበት የወንጌልን ኃይል እላያችን ላይ እንድታለብስ፣ ደጅን እንድናስከፍት፣ አንተን ንጉሳችንን እንድናስገባ፣ በልባቸው እንድትሄድ፣ ሃሌሉያ፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን እሺ እንድንባል ዘንግ እንዲዘረጋልን፣ የሞትን አዋጅ እንድንቀድም፣ እስራትን እንድንቀድም፣ በትውልድ ላይ ያለን ቀንበር እንድንቀድም፣ ሜልበርዳ ሄደ ኮስተሌ ናነማቴ ሰሊያ ጄላቦ የወንጌል ኃይል የወንጌል ጉልበት።
የዘመንን ሞት እንድንቀድም፣ በጊዜ የተቀጠረንን ነገር በስምህ ጸለይኩ። የሚሳንክ፣ የሚያቅትክ አንዳች እንደሌለ እናውቃለን። በዚህ እውነት ላይ ቁመን እንደ ዮሴፍ በድል እንድንጠነቅቅ፣ በስኬት እንድንጠናቀቅ፣ እግዚአብሔር ፍጻሜያችን በባከነ ባለቀ ሰዓት ተገኝቶ በድል እንዳጠናቀቀ፣ 11ኛው ሰዓት ላይ ተገኝቶ በስኬት እንዳለቀለት። Wow! ኢየሱስ ዛሬም በዘመናችን በህይወታችን ላይ እንዲህ እንድታረግ፣ እኛን እራሳችንን እንድትሰራ፣ የዘመኑ መኳንንቶች እንድታረገን፣ ደጅን እንድናስከፍት፣ የአለቆችን ልብ፣ የነገስታትን ልብ፣ የጠቢባንን ልብ፣ የኃጢአተኞችን ልብ፣ የወደቁት የዛሉትን ተስፋ የቆረጡትን ልብ ዙምናታይ ለከብራዳኔስ እምናስከፍት፣ የዘመኑ መኳንንቶች አንተን እምናስገባ፣ ሃሌሉያ፣ እምናስተዋውቅህ፣ ይግባ ይሄ ማን ነው? ሃሌሉያ፣ በኃይል ኃያል የተባልከውን፣ የነገስታት ንጉስ የተባልከውን አንተን በሰው ሁሉ ልብ ውስጥ እንድናስገባ ኢየሱስ በእውነት ይሄ በዘመናችን እንዲሆን፣ እንደዚህ ሰው እድል እንደተሰጠው መጨረሻ ላይ እንዳለ ሰው እንዲህ እንድታደርገን፣ እኔና ወንድሞቼን እንዲህ እንድትሰራ በስምህ ጸለይኩኝ። በዚህ ላሉ እግዚአብሔር ለደከሙ፣ ተስፋ ለቆረጡ፣ አቅም አጥቻለሁ፣ ጉልበት አጥቻለሁ፣ ወንጌል ለመናገር ጠፍቶብኛል፣ መናገሩ አቅም የለኝም የሚሉ እግዚአብሔር አምላክና አባት ሆይ ዛሬም በኢየሱስ ክርስቶስ ስምና ስልጣን መንፈስህ በላያቸው ላይ እንዲመጣ፣ በቁርጭምጭሚታቸው እንዲጸኑ፣ እንዲቆሙ፣ አንተን ለመናገር፣ ስላንተ ለማውራት፣ ስላንተ ለመሆን፣ ሁሉን ለመሆን እንዲዘጋጁ እግዚአብሔር አምላክና አባት ሆይ በኢየሱስ ክርስቶስ ስምና ስልጣን የሰሙት እውነት፣ የተገለጠላቸው፣ የተከተሉት ነገር እግዚአብሔር አምላክና አባት ሆይ በዚህ በጨለማ ሰዓት እንኳን ኒቆዲሞስ እንደተገኘ እግዚአብሔር አምላክ ሆይ ሽቶን ይዞ እንደመጣ በፊትህ የሚገኙበትን አቅም የህይወት ሽታ አድርገህ እንድትገልጣቸው፣ የህይወት መዓዛ አድርገህ እንድትገልጣቸው፣ በፊትህ እንዲገኙ በህይወት እንዲኖሩ በኢየሱስ ስም እኔ ጸለይኩ። የዘላለም ቅዱስ እግዚአብሔር ሆይ በእውነት ያ ሰው ጨለማ ላይ ነው የተገኘው፣ ድቅድቅ በሆነ ጨለማ አሳቻ time ላይ ሰው ሁሉ ተስፋ በቆረጠበት ጊዜ ግን የሆነ ነገር ይዞ መጣ። የሆነ ነገር ሽቶና ከርቤ በጨለማ ሰዓት በሚያስፈራ ዘመን ግራ በተጋቡበት ሰማይና ምድር በተነጋገሩበት በዛን ቀን ተገኘላቸው። በኢየሱስ ክርስቶስ ስምና ስልጣን ዛሬም በዚህ ቃል ውስጥ ያለ ጉልበት ያገኛችሁ፣ ለክርስቶስ ኢየሱስ የህይወት መዓዛ፣ ለሚድኑት የህይወት መዓዛ አድርጎ በዘመኑ መጨረሻ ላይ እንዲገልጣችሁ፣ ከተቀመጣችሁበት፣ ከደከማችሁበት፣ ተሰውራችሁ ካላችሁበት፣ ዝላችሁ ደክማችሁ ከተቀመጣችሁበት፣ ከየትኛውም ነገር በእኔ አያምርም ያኔ ነገር አልፏል ለምትሉበት ነገር ሁሉ እግዚአብሔር ታድሶን እንዲያመጣ፣ እግዚአብሔር አቅምን እንዲሰጣችሁ፣ እግዚአብሔር እውቀትን እንዲሰጣችሁ፣ እግዚአብሔር መረዳትን እንዲሰጣችሁ፣ እግዚአብሔር ጊዜን እንዲሰጣችሁ፣ እግዚአብሔር እድልን እንዲሰጣችሁ፣ እግዚአብሔር በርን እንዲሰጣችሁ፣ እግዚአብሔር ስፍራን እንዲሰጣችሁ፣ እግዚአብሔር ቦታን እንዲሰጣችሁ በኢየሱስ ስም እኔ ጸለይኩ።
እዛን ጊዜ ሽቶ ይዞ ለመምጣት ለሱ እድል ነው፣ ለሱ የተሰጠው ነገር ነው። በኢየሱስ ክርስቶስ ስምና ስልጣን በዘመኑ መጨረሻ እድልና ጊዜ ይሰጣችሁ። እድልና ጊዜ ከእግዚአብሔር ዘንድ ነው ይላል መጽሐፍ ሲናገር። የሚሰጥ እግዚአብሔር ነው። የእድል ባለቤት የሆነ ዕጣ የሚወጣ ከእግዚአብሔር ዘንድ ነው ይላል። እድልና ጊዜ ከእግዚአብሔር ዘንድ ናቸው። በኢየሱስ ክርስቶስ ስምና ስልጣን የጊዜ ባለቤት የሆነ፣ እድልን የሚሰጥ፣ እንደገና ዕጣን የሚያወጣ፣ እንደገና ዘመንን የሚሰጥ፣ እንደገና ገንዘብን ባለጠግነትን የሚሰጥ፣ እንደገና መረዳትን የሚሰጥ፣ እንደገና ጉልበትን የሚሰጥ፣ እንደገና አቅምን የሚሰጥ የዘላለም አባትና አምላክ ሆይ፣ ዛሬ በእህትና በወንድሞቼ ላይ እጸልያለሁ። መንፈስህ እንዲነካቸው፣ በዚህ ቃል ውስጥ ያለ ጉልበትና ስልጣን ከደከሙበት፣ ከዛሉበት፣ ከተቀመጡበት፣ ከተሰወሩበት የዘላለም ቅዱስ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስምና ስልጣን እንድታነቃቸው፣ ከታሰሩበት ቦታ ፈተህ እንድትለቃቸው በኢየሱስ ስም እኔ እጸልያለሁ። እግዚአብሔር ሆይ፣ በእውነት አንተ ጻድቅ ነክ፣ ሕያው ነክ፣ በማዳንህ ብርቱ የሆንክ አምላክ ነክ፣ ማድረግ የማይሳንክ። ሃሌሉያ፣ ታድናለክ። ተስፋ በቆረጠ በደከመበት ቦታ ላይ ተቀምጠህ የመጣህ፣ ሃሌሉያ፣ ራስህ የተገኘክ አንተ ነክ። በኢየሱስ ክርስቶስ ስም ለእህቶቼ ለወንድሞቼ በዚህ ላሉ ለሚያስፈልጋቸው፣ ያስፈልገኛል፣ እኔ ክርስቶስን መናገር ፈልጋለሁ ለሚሉ፣ በቤቴ ልሰብከው ፈልጋለሁ፣ ልገልጸው ፈልጋለሁ፣ በእኔ ተገለጥ ብለው ለሚጠባበቁክ እግዚአብሔር አምላክና አባት ሆይ፣ ነገራቸው ላለፈ ለሚመስላቸው፣ ባክኖ ላለቀ ለሚመስላቸው፣ ሳላደርግ አለፈ ለሚሉ ለሚመስላቸው፣ ሳልጠቀምበት ሄደ ለሚሉ ለሚመስላቸው፣ ለየትኛውም ነገር ለካ ቀን አለክ። ለካ የ3 ቀን ሰዓት እድል አለክ። ለካ በ3 ቀን ውስጥ ስኬት አለክ። ለካ በ3 ቀን ውስጥ አገር ይሰበካል። ለካ በ3 ሰዓት ውስጥ እግዚአብሔር ሆይ ነገርን ታጠቃልላለክ። እግዚአብሔር ሆይ፣ እንዲህ ያለን ጊዜ እንዲህ ያለንን እድል በዘመናቸው ላይ እንድትሰጣቸው በኢየሱስ ክርስቶስ ስምና ስልጣን በእውነት በፊትህ እጸልያለሁ። ትችላለህ። የሚያቅትህ የሚሳነህ የሌለ እንዳለ 3 ሰዓትን ከሰጠክ፣ 3 ሰዓትን ለስኬት ካደረክ፣ 3 ሰዓትን ለመጽሐፍ ካበቃክ፣ እድሜንማ ትጠቀማለክ፣ ዘመንንማ ትጠቀማለክ። ኢየሱስ ክርስቶስ ስምና ስልጣን ከእንግዲህ የባከነ፣ እግዚአብሔር ብል የሚበላው፣ ተምችና ኩኩባ የማይሄድበት፣ እግዚአብሔር አምላክና አባት ሆይ፣ ላንተ የሚውል ጉልበት፣ ላንተ የሚውል ገንዘብ፣ ላንተ የሚውል እውቀት፣ ላንተ የሚውል ነገር፣ ሃሌሉያ፣ በዘመናችን በቤታችን በኑሯችን ላይ ይሆን ዘንድ በኢየሱስ ስም በፊት ጸለዩ። በእውነት አንተ ተባረክ፣ እናመሰግንሃለን። ክብርና ምስጋና ሁሉ ተጠቅልሎ በፊትህ ላለህ ለምትመጣ ንጉሳችን ለሆንክ አምላካችንም ለሆንክ፣ ሃሌሉያ፣ እግዚአብሔር አምላክ ይባረክ። በዚህ በመካከላችን የታመመ ሰው ካለ ምልክት ይስጠኝ፣ ጸልይለታለሁ። የስጋ ደዌ አካላችሁ ላይ ላለ የትኛውም case ሊሆን ይችላል፣ ግን እግዚአብሔር በመካከላችን አለ፣ ያድናል፣ ይታደጋል። ሃሌሉያ! የሚያድን እግዚአብሔር፣ እኔ ፈዋሽ እግዚአብሔር ነኝ አለ መጽሐፍ ሲናገር። እኔ ፈዋሽ፣ የሚፈውስ እግዚአብሔር ነው። እኛ አይደለንም ባለስልጣኖች፣ ግን እግዚአብሔር ግን ምን ይላል? ይፈውሳል። እግዚአብሔርን ስለ እናንተ እንጠራዋለን፣ እግዚአብሔርም ይሰማናል፣ ይመልስልናል። ሃሌሉያ! እግዚአብሔርን ጠራሁት፣ ሰማይን ዝቅ አድርጎ ጣለኝ ይላል። እግዚአብሔርን እንጠራዋለን፣ እግዚአብሔር የሚያድናችሁ እግዚአብሔር አለ። የሚፈውሳችሁ እግዚአብሔር አለ። የትኛውም ስም የተሰጠው ስም ያልተሰጠው አይድንም ይድናል የተባለ የትኛው ነገር እግዚአብሔር ያድናል። እኔ በዚህ አምናለሁ። እማምን ሰው ስለሆንኩ እጸልያለሁ። በዚህ ካላችሁ ምልክትን ስጡኝ፣ እጸልያለሁ። እግዚአብሔር አምላክ ይባረክ። ተባረኩልኝ። ወዳችኋለሁ።